የታል? We pray you, we ask you የሚለውን part ነው ያሳያችሁ። We ask you, the most excellent፣ ከሴቶች ሁሉ የከበርሽ፣ who glories in the confidence of your that you would unceasingly keep us in remembrance፣ ሳታቋርጪ በጸሎትሽ አስቢን። ይሄ እንግዲህ Saint Methodius of Olympus guys ማወቅ ያለባችሁ የመጀመሪያው ቤተክርስቲያን ውስጥ የነበረ ነው። በ Eastern፣ በ Oriental፣ በካቶሊክ ዘንድ venerate የሚደረግ አባት ነው። ይሄንን ጽሁፉን በመጻፉ፣ ይሄንን ትምህርቱን በማስተማሩ፣ አሁን ዮሐዴ እየከፈተላችሁ ነው። ይሄንን ትምህርቱን በማስተማሩ ወይም ደግሞ ይሄን ጽሁፍ እንትን በማለቱ አልተወገዘም። እመቤታችን ምን ብሎ ይጠይቃል? ያው ዮሐዴ ከፍቶላችኋል። ይዩት። You would unceasingly keep us in remembrance፣ ሳታቋርጪ በጸሎትሽ አስቢን። Okay፣ ማንን? እመቤታችን። ከዛ ቀጥል ብሎ O Holy Mother of God፣ ወላዲት አምላክ ሆይ፣ የስዕል አድኖ ላይ ራሱ አንድ አስረግጠን እንድንሄድ ብዬ ነው። Oration
የማን? የባሲል ነው?
አዎ፣ የቤዝል።
አዎ፣ አይ ምናልባት okay፣ እሺ፣ ይሄን screenshot ማድረግ የምትፈልጉ ካላችሁ አንዴ ይኸው Oration on Simon and Anna ብላችሁ ቀጥታ ማግኘት ትችላላችሁ። የት ይኸው የሚታያችሁ ከሆነ እዚህ ጋር ይታያችኋል።
ከዚህ በፊትም አሳይተናችሁ እናውቃለን። በእርግጥ also I honor and kiss the features of their images፣ የነቢያቱን፣ የሐዋርያቱን፣ የቅዱሳኑን ምን ስዕላቸውን እንስማለን፣ honor እናደርጋለን፣ እናከብራለን። አሁን ዛሬ ቅዱሳት ስዕላት እንደምንለው ማለት ነው። ያኔ ይሄ ስንተኛ ክፍለ ዘመን ላይ የነበረ አባት ነው ዮሐዴ?
በ320 አካባቢ ከጀምሮ የነበረ የቤተ ክርስቲያን ጀምሮ።
ያ የዛሬ 1700 ዓመት guys፣ የዛሬ 1700 ዓመት የነበረ እንግዲህ የቤተክርስቲያን አባት ነው። 1700 ዓመት ምን ይላል? በዛ ጊዜ ቅዱሳት ስዕላትን የሐዋርያቱን፣ የነቢያቱን፣ የቅዱሳኑን ቅዱሳት ስዕላት እንስማለን፣ እንሳለማለን። Okay, inasmuch as they have been handed down from the holy apostles፣ ከቅዱሳን ሐዋርያት በቅብብሎሽ የመጣ ነው ይላል። ምኑ ይሄ ነገር? Okay, and are not forbidden፣ አልተከለከሉም። እሱ በነበረበት በዛች አንዲቷ ቤተክርስቲያን ውስጥ በዛ ጊዜ ቅዱሳት ስዕላት አልተከለከሉም። They are not forbidden፣ ይኸው ቃል በቃል የተቀመጠ ነው። But are in all our churches፣ በሁሉም ቤተክርስቲያኖች ውስጥ፣ አብያተ ክርስቲያናት ውስጥ አሉ። ምን? ቅዱሳት ስዕላት። ምልጃውንም ከላይ ጀምሮ ብትመለከቱ አለ። ያቺ አንዲቷን ቤተክርስቲያን እምነት መግለጫውን ሲያስቀምጥ እንግዲህ ያቺ ቤተክርስቲያን በቅድስት ሥላሴ የምታምናት፣ ድንግል ማርያም ወላዲት አምላክ ብላ የምታምናት፣ okay፣ በቅዱሳን አማላጅነት የምታምናት፣ ከዛስ በቅዱሳት ስዕላት፣ okay፣ ስዕላት ወይ ደግሞ ቅዱሳት ስዕላት የነበሩባት church ናት ያቺ ቤተክርስቲያን። እና ደግሞ ቅዱሳት ስዕላትን ይስማሉ፣ honor ያደርጋሉ። ዛሬ እኛ ክርስቲያኖች እንደምናደርገው። Okay፣ ለዛ ነው ከቤተክርስቲያን ውጭ ያሉ ሰዎች ክርስቲያን አይደሉም፣ ክርስቲያን ሊባሉም አይችሉም የምንለው ለዛ ነው። Maybe ዮሐድ እዚህ ላይ አስረግጠህ የምጨምረው ነገር ካለ እድል ልስጥህ broski፣ ወደ እኔ ከመሄዴ በፊት።
አረ በደንብ ጸድ አድርገህ ገልጸዋል። በቃ አሁን ይሄ ያሉ ነገሮች ነው Saint Basil የሚናገረው ያለውን እውነት ነው። ሲሪልም ቅድም ተናግረናል። ጀሩሳሌም ማለት በ350 አካባቢ የነበረ የቤተክርስቲያን አባትም እንዳልኳችሁ liturgy ላይ ነው ወይም ደግሞ ቅዳሴ ሰዓት ላይ ምን እንደሚደረግ step ሲናገር ያው እንግዲህ ከሐዋርያት እንደተቀበለው አስቀድሞ okay ነቢያቶቹ patriarchs ወይም ደግሞ ርዕሰ አበው የሚባሉ ሶስቱ ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ የሚባሉትም ማለት ነው። Patriarchs ሲባል ርዕሰ አበው የምንላቸው አብርሃም፣ ይስሐቅ፣ ያዕቆብን ማለት ነው። Then ቀጥሎ ነቢያትን ይላል prophets ማለት ነው። Then ቀጥሎ ደግሞ ምን ይላል? Apostles ሐዋርያቶቹን። Then ቀጥሎ martyrs ነቢያቶቹ ማለት ነው። እንደየማዕረጋቸው በሰዓታችን እስከ ሰዓታችን ድረስ ያሉትም bishop ኦችም ሊሆኑ ይችላሉ። Okay ጳጳሳትም ሊሆኑ ይችላሉ። ቅዱሳን ጳጳሳትም እንጠራለን ብሎ ይናገራል በጸሎታችን ሰዓት። እና የሚደንቅ ነው። እችም ቤተክርስቲያን ለሰጠን እግዚአብሔር አምላካችን ይክበር ይመስገን። ቀጥል።
እሺ ዋዲ አሜን broski ቃሎት ያሰማልን። እሺ እኔ ደግሞ ወደ እኔ መለስ ስላድርግና ያው ቆጥበን አባቶች በደንብ እንዲደርሱን የዋዲ አባቶች እንዲደርሱን ትላለህ።
ኧረ ሂድበት አያልቅም። እውነት በዚህ እንትን እንሂድበት ከተባለ ያድራል እና ትረዱን አላችሁ ብለን እናስበዋለን ወንድሞች እህቶች።
እሺ። Okay ጥሩ። እሺ አሁን ደግሞ እኔ እነማን እናሳያቸዋል? የሚነሱ አባቶች by the way guys እያነሳን ያለነው አባቶች ማለት ነው። ጭራሽ ይሄ በቃ የመናፍቃን መዶሻ የሚባሉ ናቸው በጊዜው። እነ ቅዱስ ቄርሎስ፣ እነ ቅዱስ ባስሊዮስ ስብስባቸው ራሱ በጣም የሚገራርሙ የሚገራርሙ አባቶች ናቸው። እና ይሄ እንደ ቀላል የሚታዩ የሆነ ዝም ብለን እንዲህ ነው የሚያምኑት ምናምን ብለን እንትን የምንለው ነገር አለ። Okay ከባባድ አባቶች ናቸው። እሺ እኔ ማንን ላሳያችሁ መሰላችሁ? ቆይ አምብሮዝ ላይ maybe በኋላ ልመጣ እችላለሁ። እኔ ቆይ አንድ ሁለት አባት እዚህ አካባቢ ላሳያችሁ። እሺ፣ እስኪ ከቅዱስ ኤፍሬም ልጀምር። ቅዱስ ኤፍሬም የቅዱስ ማርቆስ ወንጌል ላይ commentary አለው። Okay ቅዱስ ኤፍሬም ሶሪያዊ፣ ቅዱስ ኤፍሬም የ370 ዓመተ ምህረት የሚለው ያረፈበት ዓመተ ምህረት ነው። ቅዱስ ኤፍሬም ሶሪያዊ። ያው እንግዲህ ቅዱስ ኤፍሬም ሶሪያዊ ሲባል በቤተክርስቲያናችን እንደምታውቁት ምን አለ ከተባለ አይደል ውዳሴ ማርያም ሲባል ቅዱስ ኤፍሬም ሶሪያዊ ነው አይደለ? ውዳሴ ማርያምን ቀጥታ የምናገናኙ ከቅዱስ ኤፍሬም ሶሪያዊ ጋር ነው። ቅዱስ ኤፍሬም ሶሪያዊ እንዲህ ብሎ ሰማዕታትን ሲጠይቅ እንመለከታለን። Okay አንዴ ቆይ በለጠ ከመጣ ሰላም ስለማናገኝ comment ቷን off እናድርገው። አዎ ይሄ እንደው የቅዱሳኑ ጸሎት ቤሊ ወደ ቀልብ ይመልስ ትላለህ። እሺ እንዲህ የሚል ነገር ቆይ አንዴ። እሺ ቅዱስ ኤፍሬም ሶሪያዊ የእሱን ደግሞ ላሳያችሁ። ቅዱስ ኤፍሬም ሶሪያዊ commentary on Mark፣ okay የቅዱስ ማርቆስ ወንጌል commentary ው ላይ እንዲህ ብሎ ይናገራል። You victorious martyrs who endured, okay, you victorious martyrs who endured torments gladly for the sake of the God and Savior። እናንተ ቅዱሳት ሰማዕታት ወይ ደግሞ ድል የነሳችሁ ሰማዕታት who endured torments gladly for the sake of God and Savior፣ ለአምላካችንና ለመድኃኒታችን ለእርሱ ብላችሁ፣ ለእርሱ ስም ብላችሁ፣ ለክርስቶስ ብላችሁ ማለት ነው ሞትን ወይም ደግሞ መከራን የቀመሳችሁ የተቀበላችሁ። እሺ you who have boldness of speech toward the Lord himself, okay በእግዚአብሔር ፊት በጌታ ፊት ምን ያላችሁ boldness of speech ወይ ደግሞ ንግግራችሁ ተቀባይነት ያለው ወይ ደግሞ ንግግራችሁ ሞገስ ያለው በማን ፊት? በጌታ ፊት። ለምን? እዚህ ጋር እንደ ከላይ እንደተናገረው ምንድን ነው? ስለ ጌታ ብሎ ወይ ደግሞ ስለ አምላካችንና ስለ መድኃኒታችን ስለ ክርስቶስ ኢየሱስ ብሎ ምንን ስለተቀበሉ? ሞትን ስለተቀበሉ ምን ይላቸዋል? You who have boldness of speech toward the Lord himself፣ በጌታ ፊት ሞገስ ያላችሁ፣ you saints እናንተ ቅዱሳን ይላል። ቅዱስ ኤፍሬም ራሱ ቅዱስ ነው። By the way guys ምን ይላቸዋል? እናንተ ቅዱሳን ሰማዕታትን intercede for us who are timid and sinful men። ምን intercede for us ሰማዕታትን ምን እያለ ይጠይቃቸዋል ቅዱስ ኤፍሬም? ጸልዩልን፣ አማልዱን። ይኸው ቃል በቃል intercede for us ለምኑልን፣ ጸልዩልን፣ for us ለእኛ ጸልዩልን፣ who are timid and sinful men እኛ ደካሞችና ኃጢአተኞች የሆንን፣ full of sloth, okay ደካሞች የሆንን፣ that the grace of Christ may come upon us and enlighten the hearts of all of us that we may love him። Okay ምን ይላል? ጸልዩልን እኛ ደካሞች የሆንን እናንተ ቅዱሳን ሰማዕታት okay ለክርስቶስ ብላችሁ ለክርስቶስ ስለ ስሙ ብላችሁ መከራን የተቀበላችሁ የተሰቃያችሁ በእግዚአብሔር ፊት በክርስቶስ ኢየሱስ ፊት ሞገስ ያላችሁ intercede for us እናንተ ቅዱሳን ለምኑልን፣ ጸልዩልን። እኛም ዛሬ ክርስቲያኖች ምን እናደርጋለን? ሰማዕቱ ቅዱስ ጊዮርጊስን ለምንልን፣ ጸልይልን እንለዋለን። ለምን? እንደነ ቅዱስ ኤፍሬም የቤተክርስቲያናችን ቅዱም ዮሐዲ እንዳሳያቸው የቤተክርስቲያን ታላላቅ አባቶቻችን እንደዛ ስላደረጉ okay ይሄ የቤተክርስቲያን ትምህርት ስለሆነ ለምኑልን እንላቸዋለን። ለምን? የቅዱስ ኤፍሬም ልጆች ስለሆንን፣ የነ ቅዱስ ቄርሎስ ልጆች ስለሆንን፣ የነ ቅዱስ ባስልዮስ ልጆች ስለሆንን ለምኑልን። ለምን? ቅዱስ ኤፍሬም ኃጢአተኛ ነኝ እኛም ኃጢአተኛ ደካሞች ስለሆንን ሰማዕታትን ለምኑልኝ ካለ፣ ቅዱስ ኤፍሬም ኃጢአተኛ ነኝ ደካማ ነኝ ካለ እኔም ሆንን ዮሐዴ ሌሎች ክርስቲያኖችም ምን ያህል ኃጢአተኛ ልንሆን እንደምንችል እግዚአብሔር ያውቀዋል። Okay እሱ እኔ ደካማ ስለሆንኩ እኔ ኃጢአተኛ ስለሆንኩ okay that the grace of Christ የክርስቶስ ኢየሱስ ጸጋ በእኛ ላይ እንዲመጣና ልባችንን enlighten ልባችንን እንዲያበራ so that we may love him ጌታ ኢየሱስ ክርስቶስን እንወደው ዘንድ እያለ ይጠይቃቸዋል ቅዱስ ኤፍሬም ሶርያዊ። Okay ያው መጨረሻ ላይ ያነሳናቸውን አባቶች ብዛት ዝርዝራቸውን ስለምናስቀምጥ ችግር የለውም፣ አንድ ላይ እንቆጥራቸዋለን። Okay ያነሳናቸውን አባቶች ቅዱስ ኤፍሬም ሶርያዊ እንደዛ ብሎ ይናገራል። እሺ ቅዱስ ጎርጎርዮስ ዘንዚናዙ ሁለት ሀሳቦችን ያነሳል። ቅድም ከዮሐዴ ጋር ምን የሚል ነገር አንስተናል። እሺ ጎርጎርዮስ ሁለቱንም ያነሳውን እንትን ልበልና ለዮሐዴ እድል ልስጥ እኔ። ቅድም ምን የሚል ነገር ነግረናቸዋል። Guys በደንብ አስተውሉ። አባቶቻችንን ማወቅ ግዴታ ነው። Okay Cappadocian Fathers የሚባሉ ሶስት ናቸው ብለናል አይደለ? የ Cappadocian አባቶች የሚባሉት ማን ማን አላችሁ? ቅድም ዮሐድ ያሳያችሁ አንድ አለ። ቅዱስ ባስሊዮስ ዘቂሳሪያ፣ Saint Basil the Great። በደንብ ስሙ፣ በአማርኛ ትይዙታላችሁ። የ Cappadocian Fathers የሚባሉት እነማን ናቸው? ቅዱስ ባስሊዮስ ዘቂሳሪያ አንድ፣ ቅዱስ ጎርጎሪዮስ ዘንዚናዙ ሁለት፣ ወይ ደግሞ Gregory of Nazianzus የሚባለው ሶስተኛ፣ ቅዱስ ጎርጎሪዮስ ዘኑሲስ። Okay፣ comment አንዴ ላብራላችሁና ይሄ minor ነገር ሊመስላል ይችላል፣ ግን አባቶቻችንን ማወቅ አለብን። እሺ፣ comment ላይ ሶስቱ የ Cappadocian Fathers
ይጻፉ እስኪ። አዎ እውነት ነው፣ ይጻፉ እስኪ።
እስኪ ሶስቱ የ Cappadocian Fathers የሚባሉት እነማን ናቸው? እስኪ የምታውቁትን አንዳንድም ጻፉ። Comment ላይ ተሳተፉ ተሳተፉ።
በለጠም እስኪ ጻፍ፣ ዛሬ ይለፍልህ እውቀት። የምሬ ነው። ከስድብ ውጣና እስኪ ቢያንስ አባቶችን እወቅ እስኪ፣ አባታችሁን እወቁ የሚል ፕሮግራምም ነው በዚህ አጋጣሚ። Okay፣ Saint Basil፣ okay፣ ቅዱስ ባሲሊዮስ፣ ቅዱስ ጎርጎሪዮስ ዘእንዚናዙ፣ okay፣ እና okay፣ ቅዱስ ጎርጎሪዮስ ዘኑሲስ። ጥሩ ጥሩ።
ዘኪ ከባድ ነው።
በለጠ ጠብቀን ነበር። እስኪ ኮርጀ እንኳን መልስ። በለጠ ኮርጀ እንኳን መልስ። ደስ ይበለን። አይ ከባድ ነው። ማንና ማን ናቸው ወንድማማቾች? እስኪ ወንድማማቾች ናቸው እያሉ።
አዎ፣ እስኪ ወንድማማቾች የሆኑትንም ካወቃችሁ፣ በጣም ወንድማማቾች ማንና ማን እንደሆኑ ያወቀ ሰው ይሸለማል።
እስቲ
ማን እስኪ comment ላይ ወንድማማቾች ከሶስቱ ሁለቱ ወንድማማቾች ናቸው፣ አንዱ ደግሞ best friend ኣቸው ነው። አንድ comment እያየሁ ነው ደግሞ ቃየል አቤልን የገደለበት በሚስቱ ምክንያት ነው የሚል። ኧረ ተው እናንተ ሰዎች።
አይ ትላለህ።
Saint Basil እና ግሪገሪ የሚል አለ።
Who?
የትኛው ግሪጎሪ?
ግሪጎሪ who?
አዎ፣ የትኛው ግሪገሪ? ግሪገሪ ብላችሁማ በደፈናው ማንም አይሰማችሁ። አይ ጎርጎሪዮስ ሁለቱ ወንድማማቾች አይደሉም። አረ ይሄን የሚመልስ ሰው
ጎርጎሪዮስ እና ጎርጎሪዮስ አሉ።
ቅዱስ ጎርጎሪዮስ፣ አረ ቅዱስ ጎርጎሪዮስ ዘቂሳሪያ የሚባል የለም። እሺ።
ዘቂሳሪያ።
ባስሊዮስና ጎርጎሪዮስ ዘኑሲስ። ኤደን የምትባል እህታችን እንዴ እሷ ራሱ profile ሏ አቡነ ጎርጎሪዮስ ናቸው። ኤደን የሚል username።
አቡነ ጎርጎሪዮስ።
Okay፣ ሶስቱ የ Cappadocian Fathers ማን ናቸው ከተባሉ ቅዱስ ባስሊዮስ ዘቂሳሪያ አንድ፣ እሺ፣ ቅዱስ ጎርጎሪዮስ ዘንዚናዙ ሁለት፣ ቅዱስ ጎርጎሪዮስ ዘኑሲስ ሶስት። ከሶስቱ ወንድማማቾች የሆኑት ማንና ማን ናቸው ከተባለ ቅዱስ ባስሊዮስ ዘቂሳሪያ እና ቅዱስ ጎርጎሪዮስ ዘኑሲስ ወንድማማቾች ናቸው። ማናማ? ባስሊዮስ ዘቂሳሪያ እና ጎርጎሪዮስ ዘኑሲስ ወንድማማቾች ናቸው። Okay፣ ከዛ ቅዱስ ጎርጎሪዮስ ዘንዚናዙ ደግሞ best ጓደኛቸው ነበር። ዮሐዴ ምን አይነት ከባድ ጀማ ነው በእናትህ፣ ምን አይነት ከባድ ጀማ ነው ትላለህ። Anyways እሺ፣ ወደ ቀደመው ነገር እንመለስና ቅዱስ ኤፍሬም ሶሪያዊ ቅዱሳን አማላጅነት ላይ ያለውን ትምህርት አሳይተናቸዋል። አሁን ደግሞ ጎርጎሪዮስ ዘንዚናዙ ከ325 እስከ 389 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ቅዱስ አባት ነው። በጣም በጣም ቅድስት ስላሴ ላይ እንግዲህ ቀደም ያልናቸው Cappadocian Fathers በጣም የሚገርም ስራ የሰሩ ናቸው። በቅድስናቸውም የተመሰከረላቸው፣ በቴዎሎጂያቸውም እንደዛው። እንዲህ ብሎ ይናገራል። Okay፣ Oration 18 ቁጥር 4 ላይ ነው የምታገኙት። Gregory of Nazianzus on the death of his father፣ አባቱ ልክ ሲሞት okay ያስተማረው ትምህርት ላይ ወይ ደግሞ የሰበከው sermon ላይ ወይ ትምህርቱ ላይ ነው የምታገኙት። Oration 18 ቁጥር 4 ላይ እንዲህ ይላል። አባቱ በስጋ ከተለየ በኋላ ጎርጎርዮስ ዘንዚናዙ እንዲህ ብሎ ይናገራል። I am well assured that his intercession፣ በደንብ አስተውሉ። I am well assured that his intercession is of more avail now than was his instruction in former days። ይገርማል። ምን አለ? I am well assured that his intercession is of more avail now than was his instruction in former days። በስጋ በነበረበት ጊዜ ከሚመክረኝ ምክርና ከሚጠቅመኝ ምልጃው፣ ስለ ምልጃው ነው የሚያወራው። በስጋ በነበረበት፣ former days የሚለው በስጋ አባቱ በስጋ በነበረበት ሰዓት ላይ ከሚመክረኝ ምክርና ያኔ ምልጃው ከሚጠቅመኝ ይልቅ አሁን የበለጠ ይላል። Okay፣ አሁን የበለጠ ምልጃው ይጠቅመኛል፣ አሁን የበለጠ ምልጃው ይጠቅመኛል እያለ ያለው መች ነው ከተባለ ወደ ጌታ ከሄደ በኋላ ምልጃው ይጠቅመኛል እያለ ነው። ቅዱስ ጎርጎርዮስ ዘእንዚናዙ አባቱ ከሞተ በኋላ ወደ ጌታ ከሄደ በኋላ is of more avail now፣ ወደ ጌታ ከሄደ በኋላ ይጠቅመኛል። አሁን የበለጠ ጠንካራ ነው ምልጃው። ለምን? ምክንያቱም ሲያስቀምጥ እንደዚህ ያስተውሉ። Since he's closer to God፣ ወደ እግዚአብሔር ቀርቧል። አሁን ወደ ጌታ ቀርቧል። Okay፣ ቅዱሳን ሞቱ፣ እንዲህ ናቸው እንዲህ ናቸው የሚባል ነገር የለም። ይሄ የክርስቲያኖች ትምህርትም አይደለም። Okay፣ ምንም አያውቁም ሞቷል ምናምን የሚባል ይሄ የክርስቲያኖች ትምህርት አይደለም። ይሄ በኋላ ላይ አንድ እንመጣበታለን። Maybe ዋዴ ዞሮ ዞሮ ከዚህ ጋር በተነሳ ምንፍቅናውንም ማንሳቱ ስለማይቀር ያሳየናል። Okay, since he is closer to God፣ ምልጃው ለምንድን ነው አሁን የበለጠ ይጠቅመኛል ያለው? አባቱ በስጋ ከተለየ በኋላ ወደ ጌታ ስለቀረበ። Now that he has shaken off his bodily feathers and freed his mind from the clay which obscured it and holds intercourse naked with the nakedness of the prime and purest mind ብሏል። ነፍሳችንን ሐሴት ጌታ ብሎ የለ በመንግስት ሰማያት ወር በገነት እንዲህ መጋባት አለ ሲባል ሰው በገነትም ሆነ በመንግስት ሰማያት እንደምንድን ነው የሚኖረው ተብሏል? እንደ መላእክት ነው የሚኖሩ። ስለዚህ promote ተደርጓል። Okay፣ ሰዎች ወደ ጌታ ሲሄዱ እንደ መላእክት ነው መኖር የሚጀምሩት። ስለዚህ ቅዱስ ጎርጎርዮስ ዘንዚናዙ ምን አለ? አባቴ በሞት ከስጋ፣ okay፣ በሞት ያው እንግዲህ on the death of his father ነው Oration 18 ላይ፣ አባቴ በስጋ ሞት ከኔ ከተለየ በኋላ ከጌታ ጋር ስለቀረበ፣ since he's closer to God፣ ምልጃው የበለጠ እኔን ይጠቅመኛል። ምድር ላይ በነበረበት ሰዓት ላይ እየጸለየ እኔን ከሚያበረታኝ ይልቅ፣ okay፣ ከሚያግዘኝ ይልቅ አሁን ወደ ጌታ ስለሄደ ለጌታ ቅርብ ስለሆነ ምልጃው ይጠቅመኛል። ቅዱስ ጎርጎርዮስ ዘንዚናዙ እንዲህ ብሎ ነው የሚያምነው guys። Okay፣ ራሱ ጎርጎሪዮስ ላይ አንድ ልጨምርላችሁና ከዛ ለዮሐዴ ደግሞ ዮሐዴ የሚያነሳቸው አባቶች ስለሚኖሩ ለእሱ ደግሞ አስተላልፋለሁ። Okay፣ ራሱ ጎርጎርዮስ ዘንዚናዙ በደንብ አስተውሉ። Oration 24 ቁጥር 19 ላይ፣ ይሄ ዮሐዴ ቅድም እንዳለው New Advent ላይ ገብታችሁ Saint Gregory of Nazianzus የሚለው ውስጥ ብትገቡ ማየት ትችላላችሁ። Oration 24 ቁጥር 19 ላይ ምን ብሎ ይናገራል? ጎርጎርዮስ ዘንዚናዙ ቅድም ትዝ የሚላችሁ ከሆነ guys ሲፕሪያን አይደል? ቅዱስ ቆጵሪያኖስን አንስተነው ነበር አይደል? ቅዱስ ቆጵሪያኖስ እንደምታውቁት ከቅዱስ ጎርጎርዮስ ዘንዚናዙ almost ከ100 ምናምን ዓመት በፊት የነበረ አባት ነው። ከ100 ምናምን ዓመት በፊት ጎርጎርዮስ ዘንዚናዙ ሲፕሪያን ቅዱስ ቆጵሪያኖስ በስጋ ወይም ደግሞ ነፍሱ ወደ ጌታ ከሄደች ከ100 ምናምን ዓመት በኋላ ነው የመጣው። አስተውሉ በደንብ። ምን ብሎ ይጠይቋል ግን? ጎርጎርዮስ ዘንዚናዙ በህይወት ነው ያለው፣ ሲፕሪያን ደግሞ ከጌታ ጋር ነው ያለው። ጎርጎርዮስ ዘንዚናዙ ግን ምን ብሎ ይጠይቋል? ሲፕሪያንን ሲለምኑ እንመለከታለን። ሲፕሪያን በህይወት ኖሮን አይደለም። ሲፕሪያን ከጌታ ጋር ነው ያለው። ጎርጎርዮስ ዘንዚናዙ ምን ብሎ ይጠይቋል? May you, Cyprian, watch over us from above in your mercy and give directions to our lives and words። አንተ ሲፕሪያን ከላይ ተመልከተን። ማን ነው የሚለው? ጎርጎርዮስ ዘንዚናዙ። ሲፕሪያን ምን ይለዋል? ሲፕሪያን ጎርጎርዮስ ዘንዚናዙ ከመኖሩ ከ100 ዓመት በፊት የነበረ የቤተክርስቲያን አባት ነው፣ ቅዱስ አባት ከ100 ምናምን ዓመት በፊት። ጎርጎሪዮስ ግን ምን ይላል? አንተ ሲፕሪያን ከላይ ተመልከተን፣ watch over us from above in your mercy and give direction to our lives፣ በህይወታችን ተመልከተን፣ okay፣ direction ስጠን ለህይወታችንና to our lives and words። አግዘው ወይ ደግሞ መንጋውን ጠብቅ ይለዋል። መንጋውን ጠብቅ የተባለው ሲፕሪያን በህይወት ኖሮ ነው አይደለም። ነገር ግን ከጌታ ጋር በህይወት ስል በስጋ ምድር ላይ ኖሮ ነው አይደለም። ከማን ጋር ስለሆነ? ከጌታ ጋር ነበረ። ሲፕሪያን ከጌታ ጋር ቢሆንም ግን ጎርጎሪዮስ ምን ብሎ ይጠይቋል? እባክህ በቃ ከላይ ተመልከተን፣ ይህንን መንጋ ምራው፣ ወይ ደግሞ መንጋውን ለሚመራው ለእረኛው ደግሞ እንዴት መንጋውን መምራት እንዳለበት guide አድርገው፣ direction ስጠው እያለ ይጠይቀዋል። ሲፕሪያን ከጌታ ጋር ነው ያለው። Okay፣ ወደ ታች እየወረድኩ ምን እያለ እንደሚል በጣም አስተውሉ። By warding off፣ ፈጠን ፈጠን ነው እያነባለሁ። By warding off from it the ravening wolves who sniff after syllables and phrases and by guiding it as much as possible for the best in all else። እዚህ ጋር ምንድነው የሚለው? By warding off ማለት ward ማለት መጠበቅ ነው። From the ravening wolves ከተኩላዎች ጠብቃቸው። ማን? መንጋው። አስተውሉ፣ ከመንጋው። ሲፕሪያን ከጌታ ጋር መሆኑን ራሱ እዚህ ጎርጎሪዮስ ይነግረናል። በደንብ እናስተውል። Okay፣ ከመንጋው ወይ ደግሞ ከተኩላዎች ጠብቃቸው ይላል። From it the ravening wolves who sniff after syllables and phrases by guiding it as much as possible for the best in all else ካለ በኋላ አስተውሉ። And by granting to us in greater fullness and clarity of the radiance of the Holy Trinity at whose side you now stand። ምን ይለዋል መሰላችሁ? By granting to us in greater fullness and clarity the radiance of the Holy Trinity። Okay፣ ስለ ቅድስት ሥላሴ ጥርት ያለ መረዳት ደግሞ ይህን መንጋ እንዴት እንደሚመራ አግዘው። ማን ነው እያለ ያለው? ጎርጎሪዮስ ዘንዚናዙ guys፣ ከሶስቱ Cappadocian Fathers አንዱ ሲፕሪያንን እየጠራ። ይገርማል፣ ይገርማል። እና እግዚአብሔር አምላክ ቅድም ዮሐዴ እንዳለው እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህችን ቅድስት ቤተክርስቲያን የሰጠን። ዮሐዴ ደግሞ እንዲያነሳ ቀጣይ ለሱ እድል ሰጣለሁ። Maybe እሱ ያላነሳቸው አባቶች ካሉ እንደዛው እየተቀባበልን ደግሞ ዮሐዴ ያነሳል። ከዛ የቀረ ነገር ካለ እኔም አነሳለሁ። በዚህ መልኩ እንቀጥላለን። እግዚአብሔር ያክብርልን።
ማሩ መናፍቃንን የሰባበሩ። By the way እኔ የእንትን የቅዱስ ጎርጎሪዮስ አገላለጽ አለ፣ Gregory of Nyssa ማለት ነው፣ አገላለጹ አለና ምን ብሎ ይናገራል? እኔ የእነዚህን መናፍቃንን ጦር እንድቋቋም okay በቃልህ ጥሩር ምንድን ነው ተሸልሜ ከባሲል ጋር ማለት ነው እና የቃልህን ጦር ተጠቅሜ መንፈስ ቅዱስህን ጋሻ አድርጌ የእነዚህን ጠላቶች ኃይል እንድሰባብር መንፈስህን ላክልኝ እጆቼንም አቅናልኝ ብሎ ይጀምራልና እነዚህን ድንቅ አባቶች በዚህ መንፈስ ቅዱስ ተመክተው የጠላትን ትምህርት ጥሰው አጥፍተው አሁን የኢዩኒሜስ ርዝራዦች ምናምን ሊኖሩ ይችላሉ እንጂ አጥፍተውታል ማለት ይቻላል። እና እንግዲህ ሁለቱም ባሲል and Gregory of Nazianzus አሁን አቀርብን። አሁን ደግሞ ያው ኒሳ ወንድሙ የባሲል ወንድም የግሪጎሪ ደግሞ best ጓደኛው እሱን አለማንሳት ደግሞ ከባድ ነው እና የእሱን አንድ እንጨምር። ሶስቱ በሶስት ነገር በሶስት አይደለም የሚጸና፣ በሶስቱ ጓደኛሞች እና ወንድማማቾች ስለሚጸና የእሱን ደግሞ ስለ funeral sermon of ሜሊቶስ ማለት ነው። መላጢዮስ ይባላል በእኛ ቤተክርስቲያን። የእሱ ሞት ላይ funeral የቀብር ስነ ስርዓቱ ማለት ነው። እዛ ላይ የጻፈው Gregory of Nyssa ማለት ነው። እሱ ደግሞ የጻፈውን ትንሽ እንመልከተው ምን ብሎ እንደጻፈ። Our bridegroom has not been taken from us አለ። ሙሽራችን ከኛ የተወሰደ አይደለም። Stands in our midst በመካከላችን ያለ ነው እንጂ ስለ ክርስቶስ ሲናገር ማለት። Though we see him not ነገር ግን በአይናችን ላናየው እንችላለን ይላል። The priest ካህኑ መላጢዮስን ነው። አሁን the priest የሚለው መላጢዮስን ማለት ነው። Is within the holy place እሱም በቅዱሱ ስፍራ ነው ይልና he is entered into that within the veil በመጋረጃ ጀርባ ያለውን ወደዛ ስፍራ ገብቷል፣ ወደ ቅዱሱ ስፍራ ይላል። Whither our forerunner Christ has entered for us ጌታችን ወይም ደግሞ የእምነታችን ጀማሪ የሆነው ክርስቶስ ወደ ገባበት ስፍራ። አሁን በዚህ ምድር ላይ ሳለ በድንግዝግዝ ወይም ደግሞ በጥላ ላይ ሆኖ ጸሎት እንደሚያደርገው አይደለም። Of the things in heaven በሰማይ ላይ እንደዛ አይደለም አለ። But he looks upon the very embodiment of these realities ፊት ለፊት ግልጽ ሆኖ ሁሉም ነገር ያየዋል እንጂ አለ። No longer through a glass darkly does he intercedes with God በመስታወት ፊት ቆሞ ድንግዝግዝ ሆኖ እንደሚያይና ጸሎት እንደሚያቀርብ አይደለም። ታውቃላችሁ፣ አሁን በዚህ ምድር ሆነ ጋዲን ጸልይልኝ ብለው እግዚአብሔርን እያየው ነው ጸሎት የሚያደርግልኝ? በጭራሽ አይደለም። እግዚአብሔርን እያየ አይደለም። በድንግዝግዝ ሆኖ በ darkly ወይም ደግሞ glass darkly ይለዋል። ድንግዝግዝ በሆነ መስታወት ሆኖ ጸሎት የሚያደርግ አይደለም አለ። ታዲያ እንዴት ነው አለ? But face to face intercedes with him፣ ፊት ለፊት ጌታን እያየ ነው እንጂ የሚያማልደው ይላል። እንደ በምድር ላይ ያለ ስጋን እንደለበሰ በድንግዝግዝ እግዚአብሔርን እየተመለከተ የሚማልድ አይምሰላችሁ። አሁን ፊት ለፊት ጌታን እያየ ነው የሚያማልደው አለ። And he intercedes for us. Can you imagine? ስለ እኛም ምን ይላል? ያማልዳል፣ ይጸልያል። ለእኛ ብቻ ነው። And for the negligences and ignorances of the people፣ ስለ ህዝቡ ኃጢአትና መተላለፍም ጭምር ይማልዳል አለ Gregory of Nyssa። Wonderful። በጣም ነው የምደነቀው። እግዚአብሔር እንዴት ነው ከ300 ምናምን ዓመት በኋላ እምነቷ የማይቀየር ቤተክርስቲያን? አትገርም? ትገርማለች እውነት ለመናገር። ግን እንደዚህ ሲባል ግን heresy አልተነሳም ማለት ነው። አልተነሳም እንደ heresy ይሄን የሚቃወም? Of course ተነስቶ ነበር።
ቅድም የጠየቀውን ልመልስልህ ነበር። ይገርመኛል እምነቷ ቤተክርስቲያን እንዴት እንደማይቀየር፣ ያው ራሷ ክርስቶስ ስለሆነ ነው።
መልስ። Wonderful, exactly። አልጠላትም አልተዋትም ብሏል አይደል? የሚጠላት ጌታ አይደለም። እንደ ፕሮቴስታንቶቹ ዒሳ አይደለም የኛ ጌታ ማለት ነው። እሺ anyways እንቀጥልና heresy ግን ተነስቶ ነበር። በነገራችን ላይ ይሄንን የሚቃወም heresy ተነስቶ ነበር። Early the fourth century ወደ 370 አካባቢ ጆቪኒያን የሚባልና ቪጂላንቴስ የሚባሉ ሁለት heresy ዎች ተነስቶ ነበር። Okay፣ እነዚህ heresy ዎች ግን ቅዱስ ጄሮም ወይም ደግሞ አባ ጄሮም መልስ ሰጥቶባቸዋል። Against Vigilantes የሚባል ጽሁፍ አለው። ጄሮም ታውቁታላችሁ። Against Vigilantes paragraph 6 ላይ በጣም የሚገርም ቃል ተጽፏል። ጄሮም ማለት ነው። ምናልባት ከታያችሁ አላውቅም። Okay፣ እስቲ ይታያል ይመስለኛል። እሺ ከዚህ ጀምሬ ላንብብላችሁ። በጣም በደንብ አስተውሉ። እሺ ይሄ ነገር እኔ ምንፍቅና ተነስቶ እንግዲህ ቅድም ጋዲ ሲለን ነበር አይደል? የሆነ አባት እንዲህ ብሎ አስተምሮ ያንን ማን ተቃወመው? ተቃውሞታል። ከ early first ጀምሮ እኮ እያስተማረ ነው። አሁን አባቶች እያስተማሩ በቤተ ክርስቲያን ውስጥ practice ሲደረግ የነበረ ትምህርት መሆኑ አየን። ይሄንን የሚቃወም ትምህርት ግን የሆነ ሰዓት ብቅ አለ፣ fourth century ላይ ማለት። Who the heresy? Vigilantes፣ መናፍቁ ቪጂላንቴስ ምን አለ? የተነሳው ምንፍቅና by the way የቪጂላንቴስ ቀጣይ የምናየዋለን። Relics of saints venerate ማድረግ፣ okay፣ veneration of relics ወይም ደግሞ የቅዱሳንን አጽም ማክበር። ልክ የፓስተር ዳዊት ደግሞ ምንፍቅና አለች አይደል? ሻማ ዝም ብለህ በቀን ማብራት ምናምን ብለው የተናገራት አለ። እሱንም ጭምር አንስቶ ነበር። እንዴት ነው ዝም ብሎ በጠራራ ፀሐይ ሻማ ማብራት ሻማ ከመጨረስ ውጭ ምናምን አይነት የሚሉ ምንፍቅናዎች የቪጂላንቴስ ምንፍቅናዎች ናቸው። እና ጄሮም በጣም በሚገርም ሁኔታ ምላሽ ሰጥቶታል። እና እንዲህ ይላል፣ you say፣ ቪጂላንቴስ ማለት ነው። In your pamphlet፣ በጽሁፍ እንዲህ ብለህ ነበረ ይለዋል። ምን? That so long as we are alive we can pray for one another፣ በህይወት እስካለን እርስ በርሳችን በጸሎት ልንተሳሰብ እንችላለን አልክ። But once then ይሄንን ያዘና መልስ ሊሰጥ ነው። Okay, if apostles and martyrs while still in the body can pray for other፣ ሐዋርያቶቹና ሰማዕታቱ በስጋ እያሉ፣ ስጋ ለብሰው እያለ፣ የራሳቸው ድካም እያለባቸው ለሌላ መጸለይ ከቻሉ ይላል፣ when they ought still to be anxious for themselves፣ ለራሳቸውም ጭራሽ በድካም ያሉ የራሳቸውም ጸሎት የሚያስፈልገው ሆኖ ሳለ፣ okay, How much more must they do so when once they have won their crowns, overcome and triumphed ይላል። ታዲያ የክብር አክሊል ከተጎናጸፉ በኋላ፣ ድል አድርገው የዓለምን ድካም ካሸነፉ በኋላ እና ደግሞ okay አሸናፊዎች ወይም ደግሞ ድል አድራጊዎች ከሆኑ በኋላ እንዴት ከዚህ በላይ የቅዱስ ዮሐንስ አፈወርቅ አንድ በጣም በጣም የሚገርም አንድ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ያለው።
በቃ ከዛ ጋር እኔ እንደውም ከእሱ ጋር በተገናኘ ቃለ ሕይወት ያሰማል ነው ዋዴ። የምትሰሙ ሰዎች በደንብ አስተውሉ። አሁን የዋዴ ያነሳው ቃለ ሕይወት ያሰማል ነው ዋዴ። በደንብ tap tap እያደረጋችሁ እናንተ ሰዎች tap tap እያደረጋችሁ ቃለ ሕይወት ያሰማል ነው ዋዴ። በጣም ጥሩ ማብራሪያ ነው። አንድ ነገር አስተውሉ guys። አንድ ነገር ማስተዋል ያለባችሁ ነገር አሁን ይሄ Vigilantes የሚባለው መናፍቅ by the way Against Vigilantes የሚለውን የጄሮምን የአባ ጄሮምን ጽሑፍ ሄዳችሁ ብትመለከቱ መልካም ነው። አሁን የዋዴ እንዳለው ምንድን ነው? አንደኛ የቅዱሳን አጽም relics of the saints, okay, relics of the saints የቅዱሳን አጽም መከበር የለበትም venerate መደረግ የለበትም የሚል ተቃውሞ ይዞ የመጣ ሰው ነው። በቤተ ክርስቲያን ውስጥ ከመጀመሪያው ክፍለ ዘመን ጀምሮ እንደዚህ አይነት ትምህርት ስለማይታወቅ ጄሮም የጻፈበት። ሁለተኛ ቅዱሳን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም። ለዛ ነው ምን እንላለን ሁሌ guys፣ ምንፍቅና አዲስ ምንፍቅና አይመጣም፣ ራሱን update ያደርጋል እንጂ። Okay። አሁን ለምሳሌ ፕሮቴስታንት ዓለም ውስጥ ያሉት ምንፍቅናዎች ብዙዎቹ replicate ያደረጉ ናቸው። ምንድነው update update እያደረገ የመጣ ነው። ለምሳሌ Jehovah's Witness ኦች ጋር ብትሄዱ የአሪዮስን ምንፍቅና ነው replicate ያደረጉት። Okay። Only Jesus ኦች ጋር ሄዳችሁ ብትመለከቱ የነ ፕራክሲስ ምንፍቅና ነው ያለው። እና ምንፍቅና ምንድን ነው? የተወሰነ ነገር ራሱን update ያደርጋል። በመጀመሪያው ቤተክርስቲያን ውስጥ okay፣ በመጀመሪያው ቤተክርስቲያን ውስጥ የቅዱሳን አማላጅነት ቅዱሳን ከሞቱ በኋላ አያማልዱም እንደዚህ አይነት ትምህርት ስትጽፍ አባቶች ይጽፉባል። ከየት ያመጣው ትምህርት ነው ተብለ okay፣ ጥቀስ እስቲ ከዚህ በፊት እነዛ አያማልዱም ብሎ የጻፈ ሰው ጥቀስ ትባላለህ። ይሄው ቪጂላንቲ ሰው መናፍቅ ነው። ይሄንን ትምህርት የቅዱሳንን አማላጅነት በሕይወት እያሉ እንጂ ከሞቱ በኋላማ እንዴት ይሆናል ሲል ጄሮም አይ ይሄ ነገርማ አንዴ ሊጻፍል ይገባል። Okay፣ የምንፍቅና ትምህርት ነው። በመጀመሪያው ቤተክርስቲያን ውስጥ ቅዱሳን አያማልዱም በአጸደ ነፍስ እያሉ ማለት የምንፍቅና ትምህርት ነው። የዋዴ አንብቦላቸዋል። By the way የዋዴ አሁን እዚህ ያነበብኩት ጽሑፍ ላይ አንድ የሚገርም ነገር አለ። ምን ይላል? እንደውም አንድ እግረ መንገዴን እንደው የምነግራችሁ ነገር የሆነ ጊዜ ዋዴ by the way ከቅዱሳን relics አላል የቅዱሳን አጽም ከእሱ ጋር በተገናኘ live እንገባለን። እሱን topic ብቻ ይዘን by the way በጣም ብዙ ጽሁፎች ስላሉ okay። የመጀመሪያው ቤተክርስቲያን አንድ fact እንደውም ለመናገር ያክል የመጀመሪያው ቤተክርስቲያን ምን ታደርግ ነበረ? አሁን እኛ መሰዊያ የምንለው አለ የጌታ ስጋና ደም የሚፈተትበት መሰዊያ፣ የቅዱሳን አጽም እንደ መሰዊያ ትጠቀም ነበር። By the way የአሁኑ ጽሁፍ ላይ ራሱ አለ ጄሮም የሮምን አይተዋል አይደል?
አዎ እዚህ ክፍል ላይ አዎ ትንሽ ወደ 5 ላይ ምናምን የምትመለከተው እኮ እዛው ክፍል ላይ ነው የሚሰጠው። Lamp ማብራት፣ relics ኦቹ ወይም ደግሞ አጽሞቹን ማክበር ምናምን የሚለውትን ጥያቄዎች ሁሉ እያነሳ መልሶባቸዋል። እና እንደውም የእነሱ ደግሞ የሚሰጥበት ምላሽ በጣም wonderful የሆነ ነገር ነው።
ምን ይላሉ? አይተህ ከሆነ እኮ እዛው Against Vigilantes ላይ ምን ይላል guys? ታች ያላችሁ ሰዎችም ሄዳችሁ ብታነቡ የጄሮምን የቅዱሳን አጽም ባለበት ቦታ ሁሉ ሰይጣን እንዳንተ አይነት ሰይጣን ያለባቸው ሰዎች ይንጫጫሉ ይላል እኮ አይደለ?
ትክክል። አንተና አጋንንት ለዛ ነው አመት ጮት የእነሱ አጽም ባለበት ስፍራ አጋንንት ሲጮሁ የምትመለከተው ለዛ ነው ብሎ ይናገራል።
Yeah፣ እና ምንድነው የዋዴ በጣም ጥሩ ጥሩ point ነው ያነሳው። Guys የሚነሱ reference ኦችን ማንበብ የምትችሉትን እንደው ቢቻል ቢቻል እግዜር በሚያውቀው like ስነ ጽሁፍ ላይ አማርኛ ላይ ምናምን እነዚህ ነገሮችን ተርጉሞ ማስቀመጥ የሚችል ምናምን ሰው ቢኖር ምናምን ነገር ቢተረጎሙ መልካም ነው። እና ምንፍቅና ነው guys። በቃ አሁን የዋዴ እንዳነበበላችሁ ምንድነው ምንፍቅና ነው። ቅዱሳን በአጸደ ነፍስ እያሉ አያማልዱም እንዲሁ ሞቷል።
By the way ጋዲ ምን እንደሚለው ታውቃለህ?
ምን አልከኝ? ወይ ቀጥል።
ኦ ቀጥል ቀጥል። ኔትወርክ ትንሽ lag አድርጎ ነው። ቀጥል።
አዎ አይ እና ምንድን ነው እየነገርኳቸው ነው guys፣ በደንብ አስተውሉ። ቅዱሳን በአጸደ ነፍስ እያሉ አያማልዱም ተብሎ አንድ ቪጂላንቲስ የሚባል ሰው ጽሑፍ ሲጀምር መናፍቅ ጸጋና ሰላም ለአንተ ይሁን ተብሎ ነው መልእክት የተጻፈለት። Okay መናፍቅ ተብሎ ይሄ ልክ አይደለም፣ ይሄ ከየት ያመጣው ትምህርት ነው ተብሎ የቅዱሳን አጽም venerate መደረግ አይጠበቅበትም፣ መከበር የለበትም፣ ክብር ሊሰጠው አይገባም። የቅዱሳን በተለይ የሰማዕታት አጽም ሲባል okay፣ እንደዛ ሲል ኧረ ከየት ያመጣው ትምህርት ነው የተባለው። Okay፣ ከየት ያመጣው ትምህርት ነው ይሄ ነገር ተብሎ ደብዳቤ የተጻፈለት። ያው እንግዲህ ጳውሎስ በጊዜው ጳውሎስ የመጀመሪያ ክፍለ ዘመን ላይ የሆኑ ጸጋና ሰላም ለእናንተ ይሁን እያለ አብያተ ክርስቲያናት ሲሳሳቱ እንደሚጽፈው ነው ደብዳቤ የተጻፈለት። Okay፣ በደንብ አስተውሉ። የተነሱ ይሄ ስለዚህ መናፍቃን ናቸው። የመናፍቃን ስለዚህ ምን ይባላሉ? ቅዱሳን በአጸደ ነፍስ እያሉ አያማልዱ የሚሉ ሰዎች የ vigilantes ልጆች ይባላሉ። እኛስ የነ ቅዱስ ቄርሎስ ልጆች፣ የነ ቅዱስ ጎርጎርዮስ ልጆች ነን። Okay፣ እሺ።
By the way Dormitantes ነው የሚባሉት ጋዴ። Vigil ማለት by the way የነቃ ወይም ደግሞ ማለት ይችላሉ። የአሁኖቹ የዘመኑ vigilantes።
ዮሐዴ እንትኑን ታሳያለህ። አንድ ነገር እግረ መንገዴን እንደው ከዚህ ከቅዱሳን አጽም ጋር እኔ እንዳልኩ የነ ቅዱስ አምብሮዝ ምናምን አሳያለሁ አንድ አፍታ። በኋላ ላይ አንተ ወደ እነ ቅዱስ ዮሐንስ አፈወርቅ ትመጣለህ እና ለዛ ነው by the way እኛ ሰዎችን መናፍቃን ስንል ቃሉን ራሳችን አምጥተን ነው አይደለም። እንደውም አባቶቻችን ያው ዮሐዴ ሲናገር እንደሰማችሁት የሚጠቀሙት ቃል ከበድ ከበድ ያለ ቃል ነው። እንዴ ቅዱስ አትናቴዎስ ዮሐዴ ትዝ ይላል አይደል? ለአርዮስ እኮ ደብዳቤ ሲጽፍለት መናፍቅ የሚለው ቃል በጣም የጨዋ ስም ነው። እንደው እመቤቴ እመቤቴ በጣም የጨዋ ስም ነው።
አይታገሱም እውነት። አይ እንትናም ሉተርም እኮ ከነሱ አንዳንድ የወሰደው ነገር አለ። By the way ምንፍቅና አይታገሱም አባቶች። በጣም ነው የሆነ የሚከረፋ ይሉታል። በቃ በጣም ነው የሚያጸይፋቸው ወይም ደግሞ የሚሸታቸውና ለዛ ነው።
አንዴ ቆይ እዚሁ ላይ guys አንድ ነገር ላሳያችሁና ወደ ቀደመው ወደ ቅዱሳን እንትኑ እንመጣለን። አንዴ ቆይ እሺ፣ አንዴ እንመጣለን። እዚህ ጋር ቅዱስ ዮሐንስ አፈወርቅ ዮሐዴ ያሳያችኋል። ከቅዱስ ዮሐንስ አፈወርቅ ጋር በተገናኘ ቅዱሳን አማላጅነት ላይ ያለውን ነገር ዮሐዴ ያሳያችኋል። እኔ ግን አንድ ነገር ላሳያችሁ ወደድኩ። እንደው ምን መሰላችሁ guys፣ እናንተ ሰዎች እዚሁ New Advent ላይ ማስታወቂያውን መሀል ላይ ይመጣል። እንግዲህ ምን ችግር ምን አይነት ነው። ሁለተኛ ቆሮንቶስ ላይ የሁለተኛ Second Corinthians ወይ ደግሞ ሁለተኛ ቆሮንቶስ homily ው ላይ እዚህ ጋር መታችሁ ማለት ነው guys፣ Homily 26 on Second Corinthians፣ okay፣ Homily 26 አንዴ comment ኧን ላጥፋባችሁ ነው። የሆነች ነገር ላሳያችሁ። የቅዱሳን አጽም ሌላ ቀን በሰፊው እንገባበታለን። ግን እንደው ቅዱስ ዮሐንስ አፈወርቅ ምን እንደሚል በጣም አገላለጹን ስለምወድለት ነው ከቅዱሳን አጽም ጋር በተገናኘ ወይ ደግሞ relics of saints ካረፉ በኋላ የቅዱሳን አጽም ማለት ነው። Okay። አሁን ሰዎች ሞኝነት ይመስላችኋል። መጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሏል ጌታ። እሺ አንዴ ቆይ mark ላድርገውና እሺ ከአሌክሳንደር ጋር በተገናኘ እሺ ቆይ አንዴ ዮሐዴ አማላጅነቱን ያሳያቸዋል። እኔ እዛ ውስጥ አልገባም። እሺ።
ሰፋ አድርገህ ሂድበት፣ በቃ ችግር የለውም እንዴ። እሱን እንትን
አይ አይ እሱን ታሳያለህ። እሺ ቆይ እንደውም እንዲህ ብሎ ይናገራል። And Alexander indeed after his decease never restored again his kingdom። ከሞተ በኋላ አሌክሳንደር ይላል መንግስቱን አላስመለሰም። Which he had been rent in pieces and quite abolished. Indeed, how was it likely he dead should do so? ከሞተ በኋላ እንዴት ይሄን ሊያደርግ ይላል። እሺ፣ but Christ then most of all set up his After he was dead። ጌታችን ኢየሱስ ክርስቶስ ግን መንግስቱን set up ያደረገው ምንድን ነው ይላል? ከሞተ በኋላ ነው። And why speak I of Christ? ስለምን ስለ ክርስቶስ እናገራለሁ ይላል ቅዱስ ዮሐንስ አፈወርቅ። Okay፣ ለምን ክርስቶስ ከሞተ በኋላ ነው መንግስቱን የመሰረተው ብዬ ለምን ስለ ክርስቶስ እናገራለሁ ይላል። Seeing that he granted to his disciples also፣ ምን አለ? ለተከታዮቹም ይህን ነገር grant አድርጓል፣ ፈቅዶላቸዋል። ጌታችን ኢየሱስ፣ ቅዱስ ዮሐንስ አፈወርቅ ነው የሚለው። Okay፣ እሱ ከሞተ በኋላ ምንድን setup ኡን መንግስቱን set up ያው ቤተክርስቲያን ናት አለ የጌታ መንግስት። Okay፣ ቤተክርስቲያን ደግሞ በክርስቶስ ደም ነው፣ ከክርስቶስ ሞትና ትንሣኤ ጋር ነው፣ ከትንሣኤው ጋር ነው የምትገናኘው። Seeing that he granted to his disciples also after their deaths to shine፣ ከሞቱ በኋላ shine እንዲያደርጉ እንዲያበሩ አድርጓቸዋል። ከሞቱ በኋላ after their deaths to shine፣ shine እንዲያደርጉ አድርጓቸዋል። For tell me where is the tomb of Alexander፣ የአሌክሳንደር መቃብር የት እንዳለ ንገሩኝ። Show it me። Okay፣ አስተውሉ። For tell me where is the tomb of Alexander፣ የአሌክሳንደር መቃብር የት እንዳለ ንገሩኝ። Show it me and tell me the day on which he died፣ መቼ እንደሞተ ንገሩኝ። But of the servants of Christ the very tombs are glorious። You guys።
ክርስቶስና የእሱ ተከታዮች ግን vice versa፣ ክርስቶስ በሞቱ መንግስቱን ይመሰርታል። በጣም በሚገርም ሁኔታ ክርስቶስ በገዛ ደሙ ሲሞት መንግስቱን ይመሰርታል ወይም ቤተክርስቲያንን ይመሰርታታል። ስለዚህ patron ኦቹ ወይም ደግሞ የእሱ አገልጋዮችም ከሞቱ በኋላ፣ እንግዲህ ንጉሱ በሞቱ ከሆነ ቤተክርስቲያን ወይ መንግስቱ የሚመሰርተው፣ የእሱ አገልጋዮችም of course ከሞቱ በኋላ ጭራሽ ወደሚበልጥ ክብር ወይም ደግሞ ወደ ንጉሱ አገልጋይነት ይሄዳሉ እንጂ እንዴት አፈር በስብሰው ወይም ደግሞ የማይሰሙ deaf ሊሆኑ ይችላሉ? ሲጀመር ንጉሳቸው እኮ ሞቶ የነገሰ ወይም ደግሞ በሞቱ ንግስናውን የመሰረተ ጌታ እኮ። እንደ ዓለማውያን ነገስታት ልክ ሲቀበሩ መታሰቢያቸው ይጠፋል። ለዛ ነው ይልና ለዛ ነው አሁን አሌክሳንደር እስኪ መቃብሩ አሳየኝ፣ መቼ ሞተ፣ ቀኑን እስኪ አስታውሰኝ ይላል። አታስታውሰውም። ምናልባት barbarians ምናልባት ሊያስታውሱት ይችላል። ሌላ ግን መታሰቢያው ጠፍቷል አለ። የጌታስ okay ቀኑ ይታወቃል። Okay፣ መታሰቢያም ይደረጋል። ሞቱ ትንሣኤውን ማለት ነው። ሐዋርያቶች ውስጥ የእሱ ተከታዮች ቅዱሳኖች ውስጥ of course feast ኣቸው ወይም ደግሞ የሰማዕትነት ቀናቸው ይታወቃል። መታወቅ ብቻ አይደለም፣ መቃብሮቻቸው ይታወቃል። መቃብሮቻቸው መሰዊያዎች ጭምርም ናቸው። ይከበራሉ። ከሞቱ በኋላ እንደው venerate ይደረጋሉ። ንጉስ የተባለው የዚህ ዓለም ንጉስ እንኳን የክብር ልብሱን okay ሳያወልቅ ትዕቢቱን፣ ኩራቱን ወደ ጎን ያስቀምጥና እነሱ መቃብር ላይ ሄዶ ይለምናቸዋል። አየ፣ ሕያዋን መሆናቸው ለማየት ትፈልጋል። አየ፣ ከሞቱ በኋላ እንኳን ይችላል ነው እና በጣም የሚደንቅ አገላለጽ ነው። የኛ ጌታ ይኸው በሞት የሚያልቅ ህይወት ሳይሆን ያለው ጭራሽ ወደ ክርስቶስ መሄድና የእሱ አገልጋይ መሆንን የሚያሳይ አገላለጽ ነው ያለውና ይሄን ለማለት ነው። Sorry ወንድም።
አረ እንዴ ዮሐዴ፣ በጣም ጥሩ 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 አገላለጽ ነው። ቅዱስ ዮሐንስ አፈወርቅ ያ በጣም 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 የሚገርም አገላለጽ ነውና እሺ፣ maybe የቅዱስ አምብሮዝን ዮሐዴ አንዱ ላንሳና maybe እሱን አንደኛውንና ከዛ አንተ የኦገስቲንን ጨምረህ ታነሳለህ በኋላ ላይ። እሺ፣ በደንብ አስተውሉ እናንተ ክርስቲያኖች፣ እየተነሱ ያሉ አባቶች እንግዲህ በጣም እንዲህ ዝም ብለን እንደው እንዲህ ናቸው ብለን የምናልፋቸው አይነት አባቶች አሉ። ከቅድም ጀምሮ የሚነሱት የተነሱትን አባቶች ዝርዝር እናስቀምጥላቸዋለን። ከዛ መንፈስ ቅዱስ ደግሞ የሰዎችን ልብ እሱ ይክፈት። አንዳንዴ ያው ሰው ልቡን ከዘጋ ከባድ ነው። እግዚአብሔር አምላክ መቼስ ልብን ካልከፈተ ምናምን ነገር አንዳንዴ እውነት ፊት ለፊት እየተነገረም አንዳንድ ሰዎች ልባቸውን ከዘጉ ከባድ ነው። ዋናው ዓላማ ይህንን ከዮሐዴ ጋር ቁጭ ብለን discuss የምናደርግበት ዋናው ዓላማ ክርስቲያኖች of course ህይወታችን ላይ በቅዱሳን ምልጃ ስንት ነገር ይደረጋል። ምንም ማስረጃ ምንም ፈልገን አይደለም። Okay፣ በእምነት እናትና አባቶቻችን እኛም በህይወታችን ብዙ ነገር ይደረገልናል። ከዛም ባለፈ ደግሞ ትምህርቱም ደግሞ በስርዓት ከአባቶች የመጣ መሆኑን ለማሳየት፣ Okay፣ የበለጠ እንድንጸና፣ ከዛ ባለፈ ግን ከቤተክርስቲያን ውጭ ያላችሁ ሰዎች ደግሞ የምትከታተሉ ካላችሁ በቅንነት እነዚህ ልጆች ምንድን ነው የሚያወሩት፣ እንደው ዝም ብሎ እየቀባጠሩ ነው ወይስ ብላችሁ ደግሞ ራሳችሁ cross check እንድታደርጉና ያላችሁበትን የቤተክርስቲያን concept ራሱ የተዛባ የቤተክርስቲያን ስለሆነ of course በአንዲቷ ቤተክርስቲያን ውስጥ they can entreat፣ ለኃጢአታችን entreat ማድረግ ይችላሉ፣ መለመን ይችላሉ። They can entreat for our sins, who if they had any sins wash them in their own blood። ኃጢአት ቢኖርባቸው እንኳን who ስለ ሰማዕታት እንደሚያወራ እዚህ ጋር ላሳያችሁ። Who if they had any sins፣ ኃጢአት ቢኖርባቸው እንኳን wash them in their own blood፣ በደማቸው አጥበውታል። For they are the martyrs of God። ይገርማል። ምንድን ናቸው? እግዚአብሔር ሰማዕታት ስለሆኑ። Okay፣ ለኃጢአታችን entreat ያደርጉልናል፣ ይለምኑልናል። ኃጢአት ቢኖርባቸው እንኳን they wash them in their own blood፣ በራሳቸው ደም አጥበውታል። ምናቸውን? ኃጢአታቸውን። For they are the martyrs of God። እኔ ራሱ እዚህ ጋር ጎርነን ብዬ ላውራ መሰለኝ ዋዴ። For they are the martyrs of God፣ የእግዚአብሔር ሰማዕታት ስለሆኑ እንደነ ቅዱስ ጊዮርጊስ እንደነ ቅዱስ መርቆሪዎስ ማለት ነው። Okay፣ በጣም ይገርማል። ከዛ በደንብ አስተውሉ። ቅዱስ አምብሮዝ ምን እንደሚል፣ our leaders፣ መሪዎቻችን ናቸው። The beholders of our life and of our actions። በደንብ አስተውሉ እዚህ ጋር፣ let us not be ashamed to take them as intercessors። ምን አለ? Let us not be ashamed፣ shame አይያዘን፣ አንፈር፣ to take them as intercessors፣ እንደ አማላጆቻችን እነርሱ ለመውሰድ አንፈር። ክርስቲያኖች ቅዱስ ጊዮርጊስን እንደነ ቅዱስ መርቆሪዎስን እንደነ ቅድስት አርሴማን እልፍ አላፍ ሰማዕታትን እልፍ አላፍ በቤተክርስቲያን ታሪክ ውስጥ ያለፉ ከዚህም በኋላ የሚነሱ እነርሱን ቅዱስ አምብሮዝ ምን እያለ ነው? ጆሮአችንን እንስጠው። እነርሱን እንደ አማላጅ ለመውሰድ አንፈር፣ ashamed አንሁን። Okay፣ shame አይያዘን እነርሱን እንደ አማላጅ for our weaknesses። Okay፣ ለምን ለድክመታችን እነርሱን እንደ አማላጅ ለመውሰድ አንፈር፣ አንፍራ። For they themselves knew the weaknesses of the body፣ እነርሱም ራሱ ምድር ላይ በስጋ በነበሩበት ሰዓት ላይ ምን ስለሆኑ፣ okay፣ የስጋን ድካም ስለሚረዱ፣ even when they overcame፣ ያንን ራሱ ድል ሲያደርጉ የስጋ ድካማቸውን ድል ሲያደርጉ ራሱ የስጋን ድካም understand ያደርጉ ስለነበረ let us not be ashamed to take the martyrs as our intercessors፣ ቅዱሳት ሰማዕታትን እንደ አማላጆቻችን ለመውሰድ ashamed አንሁን፣ አንፍራ እያለ ቅዱስ አምብሮዝ መልእክት ያስተላልፍልናልና ይህን ለማለት ያክል ነው። ዮሐድ የምትጨምረውን ጨምር። I think ረዥም ሰዓት ወሰድኩ። Sorry broski።
አራራራራ እንዴ ጸዴ ነው እንጂ ቃለ ሕይወት ያሰማልን brother። I think እንግዲህ በጣም ብዙ ነገሮች አንስተናል። ከዚህ በላይ መሄድ ይቻል ነበር። I think የተወሰነ ብቻ እኔ ማለት በጣም ብዙ ነገሮች ማንሳት ይቻላል እንደተባለው ማለት ነው ከአባቶች። እና አውግስቲን እንግዲህ የፕሮቴስታንቶች እንደ አባትም አንዳንዴ ቅድምም አንዱ ሲጠቅሰው ነበርና የምርም አባት የላቸውም። ለመናገር አባት ከተባለ ማንም የምትጠሩት እንኳን አውግስቲን ይቅርና ሉተር መጥራት አትችሉም። በሚያሳዝን ሁኔታ ካልቪን መጥራት አትችሉም። በዚህ ሰዓት ያላችሁ ፕሮቴስታንቶች እኔ የአባት እጦት ብለን አልቀድምም ያያችሁት ሁሉ አባት ይመስላችኋል። እውነት ለመናገር አሁን አቡነ በርናባስን የሚያክል አባት ዝም ብሎ profile ማድረግ እንዲህ ታሳዝኑናላችሁ። እውነት ለመናገር እንዲህ ከአባት እጦት ያው ሙሉ አባቶች በ confidence አባቶቻችን ብላችሁ የምትጠሩባት ቤተክርስቲያን ብቸኛዎች እንደሆነች በዚህ አጋጣሚ አይታችኋል ብዬ አስባለሁ። አውግስቲን Reply to Faustus የሚባል የማንቼን ወይም ደግሞ የማኒ እምነት ተከታይ ማለት ነው። የእሱ ተከታይ የሆነ Contra Faustus በሚለው መጽሐፉ ወይም ደግሞ መልስ ለፋውስተስ በጻፈው መልእክቱ book 20 paragraph 21 ላይ እንዲህ ብሎ ጽፏል።
Book 20 paragraph 21 ላይ እንዲህ ይላል። It is true that Christians pay religious honor to the memories of the martyrs። እውነት ነው። ክርስቲያኖች ምን ያደርጋሉ? Religious honor ለሰማዕታት ይሰጣሉ። ለሰማዕታት መታሰቢያን ያደርጋሉ። ትክክል ነው። Both ለምን? To excite us to imitate them and to obtain a share in their merits፣ ከእነሱ በረከት ረድኤትን እንድንቀበል የእነሱ ዋጋ እንድንቀበል እናከብራቸዋለን አለ። And the assistance of their prayers፣ የጸሎታቸውም እገዛ እንዲያግዘን ምን እናደርጋለን? እነሱን እናከብራቸዋለን፣ እናስባቸዋለን። But we build altars not to any martyr but to the God of the martyrs አለ። በጣም ልታውቁት የሚገባው ግን እንደዚህ እናከብራቸዋለን፣ እናስባቸዋለን። Okay፣ ጸሎት እንዲያደርጉልን ወደ እግዚአብሔር እንለምናለን ስንል ግን ፕሮቴስታንት ወንድም እህቶቻችን ሁልጊዜ እንደምታስቡት altar መሰዊያ ግን ለነሱ እንሰዋለን ማለት ግን አይደለም። Okay፣ ለማን ነው የምንሰራው ወይም ለማን ነው የምንሰዋው? ለአንዱ ለእግዚአብሔር መሆኑ ግን ሊታወቅ ይገባል ይላል። ስለዚህ እኛ የምንሰዋ ለአንዱ ለእግዚአብሔር እንጂ ለእነሱ እንሰዋለን ማለት አይደለም። ለእነሱ ጌታ ወይም ደግሞ ለሰማዕታቱ ጌታ ለአንዱ ለእግዚአብሔር ብቻ መስዋዕት እናቀርባለን። የአምብሮስ of Milan ስላቀረብኩ የካልቪንን እንግዲህ ከኛ አባቶች ብቻ አይደለም ከራሳችሁ መስራቾችስ እስቲ የተወሰነ ባለፈው አሳይተ ነበረ። ካልቪን commentary ማለት ነው የዘካሪያ 1:12 ማለት ነው ወይም ደግሞ የዘካርያስ 1:12ን ካልቪን commentary ሲሰራ ወይም ደግሞ ሲያብራራ ምን ብሎ ነው የሚናገረው? አስቀድሞ የ body ማለት church of የቤተ ክርስቲያን አካል የሚለው በጣም የሚገርም ነው። የካልቪን መረዳት ራሱ አይ ሰዎች ብቻ አይደሉም መላእክትም ጭምር የቤተ ክርስቲያን አካል አድርጓቸዋል ክርስቶስ ይልና እነሱም በእርግጥ ስለኛ ይጸልያሉ እያለ ይናገራል። እሺ እዚህ ጋር ምን ይላል? እዚህ ጋር በቀይ የሚታያችሁ ከሆነ there is the nothing wrong, there is the nothing wrong if we say that any one of the angels prayed for the church። ምን ማለት ነው? ምንም ችግር የለውም። ምን ካደረግን አለ ለቤተ ክርስቲያን ወይም ደግሞ መላእክት ለቤተ ክርስቲያን ይጸልያሉ ብንል ምንም ችግር የለውም ወይም ደግሞ ስህተት አይደለም ብሎ ይናገራል። ሉተር ደግሞ ሉተር Book of Concord እንግዲህ አብዛኞቻችሁ ታውቁታላችሁ። Defense against Augsburg Confession ማለት ነው። Defense of the Augsburg Confession article 21 ላይ article 21 ላይ of the invocation of saints የሚል ክፍል ላይ ምን ብሎ ይናገራል? ከቁጥር 8 ጀምሮ ማለት ነው። ከዚህ ከቁጥር 8 ጀምሮ እዚህ ጋር የሚታያቸው ከሆነ እዚህ ጋር እንደውም ለእነሱ የሚቃወሙት አለ። ምንድነው አንቀበልም የሚሉት ወደ ቅዱሳን ጸሎት ማድረግ አንቀበልም ይላሉ። Of course ግን ምንም ጉዳት ግን ወይም danger ግን አለበት ማለት አይደለም ይላል። Even though ምንድነው invoke ማድረግ እነሱን invoke ማድረግ አንቀበልም ይላሉ ወይም ይከራከራሉ ይላል። Which even though it would have no danger አለ። ብንጠይቃቸው ግን danger ነው ማለት አለ። Nevertheless it is not necessary አስፈላጊ ነው ስላልሆነ እንጂ ብለው ይናገራሉ። Invoke ብናደርጋቸው ምንም danger ነው ማለት አይደለም፣ ግን necessary አይደለም ብለን እናምናለን ብለው ነው የሚያስቡት። ነገር ግን እዚህ ጋር ነው besides we also grant that the angels prays for us፣ መላእክት ለምን ይላሉ አለ ለእኛ ይጸልያሉ አለ። For there is a testimony ምክንያቱም ማስረጃም አለ አለ ዘካርያ 1:12 ዘካርያስ 1:12 በቃ መላእክት እንደሚያማልዱ ነው የሚጠቅሱት early reformers ማለት ነው። So where an angel prays, "O Lord of hosts, how long will thou not have mercy on Jerusalem" ይላል። ኢየሩሳሌም እስከ መቼ ነው ማትምራት የሚለውን ይጠቅስና of course መላእክት ያማልዳሉ ይላል። ይቀጥልና also concerning the saints we concede that just as we alive they pray for the church universal in general። ምን አሉ? So in heaven they pray for the church in general። በሰማይ ያሉ ቅዱሳንም ምን ይላሉ? Okay አይታያቸውም? እሺ እዚህ ጋር የሚታያቸው ከሆነ ምን ይላል?
ይታያል ይታያል።
When alive they pray for the church universal in general፣ ለቤተ ክርስቲያን universal ለሆነችው church ይጸልያሉ። Just as okay ደግሞ እዚህ ጋር ምን ይላል? So in heaven they pray for the church in general አለ። ስለዚህ በሰማያት ያሉ ቅዱሳንም ስለማን ይጸልያሉ ይላል? ስለ ቤተ ክርስቲያን። So Book of Maccabees ይጠቅሳል እንደ ማስረጃ ማለት ነው። Second Book of Maccabees ማለት በሚገርም ሁኔታ እንደ ማስረጃ ራሱ ይጠቅሱት ነበረ። በዚህ አጋጣሚ ይህን ለማለት ነው። ጋዲ፣ እግዚአብሔር ይስጥልኝ።
በጣም ጥሩ፣ በጣም ጥሩ። የዋዴ ቃለ ሕይወት ያሰማልን፣ broski ቃለ ሕይወት ያሰማልን። Tap tap ኡን guys ዛሬ 1 ሚሊዮን ማድረስ አለብን፣ ያው እንደምታውቁት ወይ ደግሞ ከዛ በላይ ማስኬድ አለብንና እንትን በሉ። አሁን የተነሱ ሀሳቦች አሉ። አንዳንድ ነገሮች ከዮሐዴ ጋር maximum 5 minutes ነገር እስቲ ቆይ አንዴ comment ላይ እናስተንፍሳቸው። እነዚህ ሰዎች አይደል ረጅም ሰዓት አገትናቸው መሰለኝ። ያው እኛ ጋር እንደምታውቁት ነው፣ ያው ትምህርት ላይ ትኩረት እንድታደርጉ እየተባለ ልትታገቱ ትችላላችሁ ምናምን ነገር ግን የሆነ summary እንሰጥበታለን። Okay፣ summary እንሰጣለን የተነሳው ሀሳብ ላይ። Okay፣ እንዴት ነው ትምህርቱ? በደንብ ሰምታችኋል መቼስ hopefully። ያው እንግዲህ ከአሁን በኋላ የቅዱሳን አማላጅነት ሲባል ዩቲዩብ ላይ እየገባችሁ maybe ዛሬ record ተደርጎ ከተለቀቀ በተለይ ከአባቶች አንጻር የባለፈው ደግሞ ከመጽሐፍ ቅዱስ አንጻር በጣም ሰፊ ሀሳብ ስላነሳ ማለት ነው። Okay፣ በጣም ሰፊ ሀሳብ ስላነሳን ምን እናደርጋለን መሰላችሁ? አሁን ከቅድም ጀምሮ ያነሳናቸውን ሀሳቦች እንደ ሀሳብ አነሳና እኔ ለዮሐዴ አንድ ሁለት ጥያቄ ጠይቀዋለሁ። አንድ ሁለት ጥያቄ ጠይቀዋለሁ። Just ከተነሳው ነገር አንጻር አንድ ሁለት ጥያቄ ነገሮችን clarify ለማድረግ በዛ ጥያቄ ውስጥ ደግሞ እናንተ ትምህርት እንድትወስዱ ማለት ነው። Okay፣ በዛ ጥያቄ ውስጥ ትምህርት እንድትወስዱ። ስለዚህ ምን እናደርጋለን? አንዴ summary እንሰጣለን። Okay፣ ያነሳናቸው ሀሳቦችን እንትን እንልና አጠር ያለች ነገር ለዮሐዴ ማጠቃለያ እንዲሰጥ እንትን እንለዋለሁ። Guys፣ እስካሁን ስንት አባት አንስተናል መሰላችሁ? ስንት አባት አንስተናል መሰላችሁ? በአጠቃላይ ቅድም አንድ ያልናችሁ ነገር መግቢያ ላይ እንዳትረሱ። Okay፣ ሰዎችን ራሱ ጳውሎስ ፈቃደ፣ መምህር ጳውሎስ ፈቃደ እንግዲህ በቅርብ ፕሮቴስታንቶች ያው እንግዲህ በእነሱ ዘንድ ምሁር ነው ተብሎ የመጣው ጳውሎስ ፈቃደ አንድ የተናገረው ነገር አለ። Okay፣ በእርግጥ appreciate የሚደረግ ነገር አለው። አንባቢ ነው፣ የሚጽፋቸው ነገሮች አሉ። እንዳለ ሆኖ ምን አለ? ሰዎችን ስንጠራ ወዴት ነው መጥራት ያለብን አለ። ወደ 16ኛው ክፍለ ዘመን አይደለም መጥራት ያለብን። ወዴት? ወደ 16ኛው ክፍለ ዘመን አይደለም ሰዎችን መጥራት ያለብን። ወዴት መጥራት ያለብን ከተባለ ወደ መጀመሪያው ቤተክርስቲያን መጥራት ያለብን ብሎ ፕሮቴስታንቶችን ሲመክራቸው ሰምተናል። ወዴት? ወደ መጀመሪያው። የመጀመሪያው ቤተክርስቲያን እስከ ስንት ዓመተ ምህረት ነው የነበረችው ነው ጥያቄው። የመጀመሪያው ቤተክርስቲያን እስከ ስንት ዓመተ ምህረት ነበረች? እስከ 451 ዓመተ ምህረት ነበረች። በደንብ ያዙ። የመጀመሪያዋ ቤተክርስቲያን ቀጥላለች of course፣ ነገር ግን 451 ላይ okay ቤተክርስቲያን split አድርጋለች። የሚታወቅ ነገር ነው። ቀልቄዶን ጉባኤ ላይ ከ400 ሁሌ ሰዎችን ምንድን ነው የምንለው እኛ እዚህ ሚዲያ ላይ ገብተን ስንማመር ሌሎች ወንድሞችም ሲያስተምሩ ሰዎችን ወዴት ነው recommend የምናደርገው? ከ451 ዓመተ ምህረት በፊት የነበረችዋን church ተመልከቱ። ከ451 ዓመተ ምህረት በፊት የነበረችው ያቺን ቤተክርስቲያን ፈልጓት፣ የዛችን ቤተክርስቲያን አስተምሮ እወቁ። Okay። ስለዚህ ወደ ጌታ ቤተክርስቲያን ያቺን ቤተክርስቲያን ማጥናት መመርመር ስትጀምሩ ወደ ጌታ ቤተክርስቲያን ትመጣላችሁ። አሁን እኔና ዮሐዴ ዛሬ 13 አባት አንስተናል። Guys፣ በደንብ አስተውሉ። 13 አባቶች፣ 13፣ 13። እንግዲህ 13 አባት ምስክር ቀርቦ ማስረጃ ቀርቦ እንግዲህ ምንም ማድረግ አይቻልም። ጌታ እንዳለው ነው ዮሐዴ እንደዚህ አይነቱ በጾምና በጸሎት ነው የሚወጣው ብሎ እንደተናገረው እንደዚህ አይነት ነገር እየቀረበ ሰው አልቀበልም ካለ of course ምንም ማድረግ አንችልም፣ ምንም ማድረግ አንችልም። Anyways ግን ያነሳናቸውን አባቶች revise እናድርግላችሁ። Okay፣ ከመጀመሪያው ክፍለ ዘመን ጀምሮ ለምሳሌ እረኛው ሄርማስ፣ Hermas the Shepherd ን አነሳን፣ Cyprian of Carthage ን አነሳን። Okay፣ ቅዱስ ቆጵሪያኖስ፣ Saint ሜቶዲየስን አነሳን የኦሎምፐሱ። ከዛስ ቅዱስ ቄርሎስ የኢየሩሳሌሙን አነሳን። በደንብ እዩዋቸው የሚነሱትን ቅዱስ ቆጵሪያኖስ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ባስልዮስ ዘቂሳሪያ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ኤፍሬም ሶሪያዊ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ አምብሮዝ፣ ሊቁ ኦገስቲን እና ጄሮም። Okay፣ 13 አባቶች guys። እና እነዚህ አባቶች ስብስባቸውን ስትመለከቱ እነዚህ አባቶች በሙሉ በምልአት አንድ ላይ ያመኑትን ነገር አላምንም ማለት እንደው ንፉግነት ነው ወይ ደግሞ መታበይ ይባላል ይሄ። Okay፣ ነገር ግን በመጀመሪያ ቤተክርስቲያን እነዚህ 13 by the way ሌሎቹም አያምኑም ማለት አይደለም። አንድ ነገር እንደውም ዮሐዴን ጠይቄ ሀሳብ እንዲሰጥበት የምፈልገውም አንድ ነገር እሱ ነው። Okay፣ እነዚህ 13 አባቶች በምልአት ያመኑትን ነገር ጽሁፎቻቸው ላይ የተመለከትነው ነገር አናምንም ካሉ of course ለዛ ነው በቃ ክርስቲያኖች አይደሉም። Okay፣ አባት ተብሎ ሊጠራ አይችልም። ይሄ sola እና solo እየተባለ የሆነ mood ለመያዝ የሚሞክር ነገር አለ። Okay፣ ሰው አሁን እንግዲህ አንዳንድ ፕሮቴስታንቶች እዚህ ሚዲያ ላይ sola scriptura አባቶችን እንመለከታለን ባለፈውም ተማምረናል። እነ ጆን ካልቪን የምንመለከት ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ያነሱና መላእክት በሰማይ ያሉ መላእክት ለክርስቲያኖች ይጸልያሉ ያማልዳሉ ብሎ ያምኑ ነበር። Okay። ስለዚህ እነዚህ 13 አባቶች በምልአት ያመኑትን ነገር early reformer ኦች የሚባሉት የተወሰኑት ጆን ካልቪና ለምሳሌ ዋናዎቹ shepherd ኦች reformer ኦችን ሉተርን፣ ካልቪንን ብንመለከት እነዚህ ያመኑትን ነገር እኛ አባቶችን ነው recommend የምናደርገው። ግን ያው በራሳቸው የራሳቸው አባቶች ሲነሱ maybe አንዳንድ ሰዎች ሊነቁ ይችላሉ ከሚለው አንጻር ነው። Okay፣ እነሱንም አባቶች የምናነሳበት ዋናው ምክንያት እንጂ ሌላ ነገር ኖሮ አይደለም። ማስተዋል ያለብን ነገር እሱ ነው። ስለዚህ ይሄን በቃ እነዚህ ማስረጃዎችን ያዙ። እነዚህ አባቶች በምልአት ያመኑትን ነገር እኛ ክርስቲያኖች እናምናለን። Guys, okay፣ እኛ ክርስቲያኖች ምን እንላለን? እናምናለን። የአባቶቻችን ልጆች ስለሆነ እነዚህ አባቶች የቤተ ክርስቲያን አባቶች ናቸው። እኛ ደግሞ በቤተ ክርስቲያን ውስጥ ያለን ክርስቲያን እንደመሆናችን የጌታ ቤተ ክርስቲያን ውስጥ ለመሆናችን ማረጋገጫችን እንዳልኳችሁ የአባቶቻችንን እምነትና ትምህርት ይዘን ስለመጣ ነው። Okay፣ ጌታ ቤተክርስቲያኑን ይጠብቃታል። በቤተክርስቲያን ውስጥ ያለውን አስተምሮ ጌታ፣ okay፣ ጌታችን ኢየሱስ ክርስቶስ ራስ እንደመሆኑ በቤተክርስቲያን ውስጥ ጠብቆ ዛሬም ሳይሆን የዛሬ 2000 ዓመትም ምድር ካለች ማለት ነው እስከዛ ድረስ ይቀጥላል፣ አይቋረጥም። Okay፣ ስለዚህ ክርስቲያኖች you should be proud። እንደዚህ አይነት አባቶች ድንቅ ድንቅ አባቶችን እግዚአብሔር አምላክ ሁሌ እግዚአብሔር በእርግጥ በዘመናት ውስጥ ሁሌ ምስክሮችን ያስነሳል። እግዚአብሔር እሱ ባወቀ እና ይሄን ለማለት ያክል ነው። Maybe ዮሐዴ አንድ ሁለት ጥያቄ ልጠይቅና እዛ ላይ ጨምረ ማጠቃለያ የምሰጥ ከሆነ እድል እሰጥሃለሁ። የመጀመሪያው ጥያቄ ዮሐዴ አለ? ዮሐዴ?
ወይ አለሁኝ አለ።
አንዳንድ ሰዎች ጋር misconception አለ እና አንድ ነገር የአባቶች ጽሑፍ ውስጥ የሆነ ነገር አልተገኘም ማለት የአባቶች ጽሑፍ ውስጥ የሆነ ጽሑፍ አልተገኘም ደግሞ ወይ ደግሞ የሆነ ትምህርት አልተገኘም ማለት እነዛ አባቶች እዛ ያንን ትምህርት ወይ ደግሞ ያንን ነገር አያምኑም ማለት ነው። እንደዛ ብለን መናገር እንችላለን። እስቲ እዚህ ላይ ሀሳብ reflect አድርግ።
No, no, no፣ በተአምር በጭራሽ። አዎ እንትና እንደዚህ ብላ አልጻፈም፣ ስለዚህ እንደዛ አያምንም የሚል አንድ የተሳሳተ misconception አላቸው። እንደዛ ማለት አይደለም። By the way ብዙ ጊዜ በቤተ ክርስቲያን የታመኑ ትምህርቶች ላይ deeply ላይጽፉ ይችላሉ። ወይም ደግሞ entirely የሚታመን heresy ተነስቶ ያን ያክል እስካልተቃወመው ድረስ ያን አባት ቁጭ ብሎ እንዲጽፍ ያን ያክል እንትን አይለውም። ለዛ እኮ ነው መናፍቃን በተነሱ ቁጥር ለቤተ ክርስቲያን ጥሩ ነው አለ። የተሳሉና የሚመልሱ እምነታቸውን የሚያውቁ አባቶችም ድንቅ የሆኑ ሰዎችም ይወጡባታል። አይ ለቤተ ክርስቲያን by the way መናፍቃንም መነሳቱ ጦርነትም መነሳቱ ቤተ ክርስቲያን እንድትበረታና እንድትጠነክር ነው የሚታረግ። እምነቷን እግዚአብሔር ሊያጠራ ሲፈልግ ነው እንደዚህ አይነት ነገሮች የሚያወጣው። እና ድንቅ ድንቅ የሚባሉ መምህራንና ሰዎች የምናውቃቸው በምንድን ነው? Adversus heresy ወይም ደግሞ በእንተ መናፍቃን battle ሲያደርጉ ነው የሚታወቁት ወይም ደግሞ ቤተክርስቲያን የሚገልጡት። እና heresy ሲነሳ ነው አባቶች ብዕራቸውን ይኸው ሞፈራቸውን ያስቀምጡና አራሽ ከነበረ ሞፈሩን ይሰቅልና ብዕሩን ይይዛል። Okay፣ የምንፍቅናውን refute ለማድረግ ማለት ነው። እና ለዛ ነው ጎርጎሪዮስ ምን ብሎ ይነሳል? ጎርጎሪዮስ ዘንዚናዙ ማለት ነው። ምን ብሎ ይነሳል? በዚህ ቤተክርስቲያን በተናወጠችበት የሐሰት ትምህርትን በከበባት ጊዜ okay ሰላማዊ ሆኖና ምንም እንዳልተፈጠረ ተኝቶ ማሳለፍ አልወድም፣ እኔ አልችልም አለ። ይሄንን ትምህርት ወይም ደግሞ ይሄንን መጽሐፍ ቤተክርስቲያንን defend ማድረግ የጀመርኩት ለሰው ወይም ደግሞ ለራሴ ክብር ፈልጌ ከሰው አድናቆት ፈልጌ ነው፣ ማንም እንዳይል። ምክንያቱም ቤተክርስቲያን በምንፍቅና ማዕበል እየተናወጠች እኔ ሰላም ሆኜ መተኛት ወይም ደግሞ ማረፍ ስለማልችል ወደዚህ የጌታ ሰልፍ ላይ በቃ ወደዚህ ጦርነት ወጥቻለሁ ብሎ ነው የሚጀምረው ማለት ነው። እና እነ ጎርጎሪዮስ እነ ባስሊዮስ ሁለቱም ጎርጎሪዮስ ማለት ነው አትናቴዎስ የተገኙት በምንድነው? በምንፍቅና ጦር ቤተክርስቲያንን ለመውጋት ሲጀምሩ ነው። እና ብዙ ጊዜ ለዛ ነው በቤተ ክርስቲያን የታመነው አሁን ብዙ ጊዜ የክርስቶስን አምላክነት የታመነ ነው። የመንፈስ ቅዱስ አምላክነት የታመነ ነው። አሁን ሄራኔስ ወይም ደግሞ ፖሊካርፕ ስለ መንፈስ ቅዱስ አልጻፈም ማለት መንፈስ ቅዱስ አምላክ ነው ብሎ አያምንም ብለህ ትደመድማለህ? አውቃም አውቃም አይደል? በቃ በተነሱ መናፍቃኖች በጣም ብዙ ነገሮች ይሳሉ። መቅደኖች ስነሳ ስለ መንፈስ ቅዱስ በደንብ ተብራራ፣ ተገለጸ። እስከዚያ አልተነሳማ መናፍቅ። Okay፣ የታመነ ትምህርት ነበረ። በወልድ ነበር የተነሳው 325 ላይ ያ debunk ተደረገ ማለት ነው። እና እንደዚህ አይነት ነገሮች አለመጻፋቸው ትምህርቱ አይቀበሉም ወይም አያምኑም አያስብልም ለማለት ነው።
Yeah፣ ቃለ ሕይወት ያሰማልን ዮሐዴ። ለዚህም እኮ ማሳያው ቅድም ያነሳኸው maybe የምትሰሙ ክርስቲያኖችም ዮሐዴ በጣም ጥሩ አድርገው አብራርቶታል። ፕሮቴስታንቱ ዓለም ላይ እንደዚህ አይነት ነገር ስላለ የሆነ ጽሁፍ አልተገኘም የሆነ አባት ጽሁፍ ውስጥ ማለት በጽሁፍ ደረጃ okay ያ አባት ያንን ነገር አያምንም ማለት ነው አይደለም። Okay፣ ይሄ አሁን ዮሐዴ በደንብ አድርጎ አብራርቶታል። ለዛም ነው አሁን የቤተክርስቲያን እምነት ከመጀመሪያው ክፍለ ዘመን ጀምሮ ስትመለከተው specifically አሁን ለምሳሌ Intercession of Saints ላይ ለዛ እኮ ነው Vigilantes ከ Vigilantes በፊት ቅዱሳን አያማልዱም ወይ ደግሞ በአጸደ ነፍስ ያሉ ቅዱሳን አያማልዱም ብሎ የጻፈ ሰው የለም። By the way የለም። Okay፣ ለዛም ነው አዲስ ትምህርት ስለሆነ ነው ጄሮም እንዴ ጭራሽ ቅዱሳን በአጸደ ነፍስ እያሉ አያማልዱም ትላለህ እንዴ ብሎ ደብዳቤ የጻፈለት ለዛ ነው። Okay፣ Against Vigilantes ብሎ ጽሁፍ የጻፈው ለምንድን ለምን ከዛ በፊት የታመነ ትምህርት ስለሆነ ነው። Okay፣ በቤተክርስቲያን እንደዛ ነው። የታመነ ትምህርት የሚመጣ ትምህርት አለ። ይቅርታ፣ የታመነ ትምህርት የሚመጣ ትምህርት አለ። ከዛ ስታፈነግጥ ወጣ ስትል no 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 እዚህ ጋር ተመለስ ትባላለህ። Okay፣ አሁን ዮሐዴ ብሎታል። ለምሳሌ የነ ቅዱስ አግናጢዮስ ጽሁፍ ላይ የነ ቅዱስ አግናጢዮስ ለምሳሌ የሰማዕትነትን ሊቀበል በሚሄድበት ሰዓት ላይ ነው አይደል? እነዛ መልእክታት የጻፈው፣ ሰባቱን መልእክታት የጻፈው፣ ስድስቱ ለአብያተ ክርስቲያናት፣ አንዱን ደግሞ ለቅዱስ ፖሊካርፕ መልእክታትን ጽፈዋል። Okay፣ ያንን ሲጽፍ ለምሳሌ እሱ ጽሁፎች ውስጥ ለምሳሌ ከሚስጥራት ጋር በተገናኘ ለምሳሌ ከቅዱስ ቁርባን ጋር የጻፈው አለ። ስለ ቤተክርስቲያን መዋቅር ክርስቲያኖች እንዲጠነክሩ ስለነበር እንጂ ለምሳሌ ክርስቶስ አምላክ መሆኑ ለምሳሌ ጽሁፎቹ ላይ indicate አድርጓል። ከቅድስት ስላሴ ጋር በተገናኘ ግን ከቅድስት ስላሴ ጋር okay Father Son Holy Spirit የሚሉ ቃላቶችን ሊጠቀም ይችላል እንጂ አሁን እኛ በምናምነው ደረጃ okay አንድ መለኮት ሶስት አካል በዛ መልኩ ለምሳሌ ጽሁፍ ውስጥ express አላደረገም። አድርጓል አላደረገም። Okay፣ ይሄ ማለት ግን ቅዱስ አግናጢዮስ የስላሴ አማኝ አልነበረም አያስብልም። Okay፣ አያስብልም። እንደዚህ እኮ ነው ያዴ። ለምሳሌ ስላሴ የሚለው ቃል ከሆነ ጊዜ ነው የጀመረው። ከሆነ ጊዜ ለምሳሌ Theophilus of Antioch ነው አይደል? ለምሳሌ ለመጀመሪያ ጊዜ ከተርቱሊያንም በፊት የአንጾኪያው ቴዎፊለስ ነው 180 ዓመተ ምህረት አካባቢ Trinity የሚለውን ቃል ለምሳሌ እንዲህ ሲባል okay ቃሉ ነው የመጣው ከዛ በፊት ትምህርቱ ነበር እንደሚባለው ሁሉ ለምሳሌ homoousios የሚለው ቃል አይደል? ያዴ homoousios ለምሳሌ ወልድ ከባህሪ አባቱ ከአብ ጋር እኩል ነው የሚለው ትምህርት
As heresy ነበረ የሆነ ሰዓት።
ያን እንደውም
Homoousios የሰባልዮሳውያን ትምህርት ተብሎ ነበር የሚታመነው አንድ ገጽን ለማጠየቅ ስለሆነ ተወቅሷል። 325 ግን ከአባቱ ጋር እኩል ነው ሆሞሲያ ነው ተብሎ ለመግለጽ ቃሉን ተጠቅሞበታል። የሆነ ሰዓት ምንፍቅና የነበረው ቃል of course በ325 ግን purposely የሆነ ዶግማ ለመግለጽ ተጠቅሞበታል። ያ
Yeah፣ እና ምንድን ነው እንደዚህ አይነት argument አይሰራም። የሆነ አባት ላይ የሆነ ጽሁፍ አልተገኘም ማለት የሆነ አባት ስለሆነ ነገር አልጻፈም ማለት በዛ ነገር አያምንም አያስብለው። Okay፣ ይህን ነገር ከጭንቅላታችን ብናወጣ መልካም ነው። እንደዚህ አይነት argument ይሄ ክርስቲያናዊ መረዳትም አይደለም። አባቶችም የዋዴ ቅድም ነግሮናል። ከምን አንጻር ነው መልእክታት ሲጻፉ refutation ኖች ሲጻፉ ከምን አሁን ቅዱስ አትናቴዎስ በጣም ብዙ ጽሁፎችን ብትመለከቱ divinity of Christ ላይ ያተኮረ ብዙ ጽሁፎች ብዙ ለምን በጊዜው የተነሳው የ Arianism ምንፍቅና ከባድ ስለነበረ የክርስቶስ አምላክነት ላይ ነው በጣም ትኩረት አድርጎ ይጽፍ የነበረ እና ከዛ አንጻር ነው የምንመለከተው። ሁለተኛ ዮሐድ የምጠይቅ ጥያቄ እዚሁ ላይ ጨምረ maybe አጠር ያለ ማጠቃለያ መስጠት የምትፈልግ ከሆነ ከሆነ ዓመተ ምህረት በኋላ ነው። በእርግጥ አሁን ካልነው ሀሳብ ጋር ይገናኛል። Of course ምንም አዲስ ነገር maybe ተጨማሪ የምታነሳው ሀሳብ አሁን ለምሳሌ አንዳንዴ ምን ይባላል? ለምሳሌ ቅዱሳንን መጠየቅ ወይ ደግሞ ለቅዱሳን petition ማቅረብ አለ አይደለ? ሁለታችንን ብልት እንደመሆናችን እንዲያድርጉልኝ or ቅዱሳንን መጠየቅ ከሆነ ዓመተ ምህረት በኋላ ነው። ስለዚህ የመጀመሪያ እንዲህ ዓመት ስለሆነ አልቀበልም የሚል አይነት argument የሚያነሱ ሰዎች አለ። ለእነሱ ሰዎችስ ምን አይነት መልእክት ታስተላልፋለህ?
አንዳንዶቹ እኔ ይህን argument የሚያነሱ ትንሽ የሚያስቁኛል እውነት ለመናገር። እና ጎግል ላይ ዝም ብለው ጎግል እንትን ያደረጉና search ያደረጉና ከዛ በኋላ የአንድ ፕሮቴስታንት ጽሁፍ ከዚህ ጀምሮ በዚህ ሰዓት ነው የመጣው የሚሉ አንዳንድ ጽሁፎችን ያገኛሉ። ድንገት live ይዘውበት ይገባሉ። ብዙ ጊዜ እንግዲህ እጅ ከፍንጅ ስለተያዙ ማለት ነው እና ታውቋቸዋላችሁም ብዬ አስባለሁ። እና እነዚህ ሰዎች brother አሁን እንዳልነው ነው ትምህርት በቤተ ክርስቲያን ውስጥ በተለይ እኔ በጣም የሚገርመኝ በካቶሊክ፣ በ Eastern፣ በ Oriental በሶስቱ ጥንታውያን አብያተ ክርስቲያናት የሚታመኑ ትምህርቶች በቃ entirely ከጥንት ጀምረው የነበሩ ናቸው ማለት ነው። ጥያቄ ያልተፈጠረባቸውም ማለት ነው። ግዴታ ተጽፎ ሊገኝ አያስፈልግም። Okay፣ ብዙ እያንዳንዱ ከተጻፈ by the way ወረቀት ራሱ አይበቃም። እያንዳንዱ ዝም ብለህ ከተጻፈ ወረቀት ራሱ አይበቃም። በቤተ ክርስቲያን ግን በትውፊት መልክ ምን ማለት አለ በቃ preserve ተደርጎ የሚቀበሉታል። እሱ በምን ማረጋገጥ እንችላለን? Earliest እና okay ጥንታውያን በሚባሉ አብያተ ክርስቲያናት ያንን ትምህርት በምልአት ይገኛል። ለምሳሌ Assumption of Mary፣ የእመቤታችን እርገት በጥንታውያን አብያተ ክርስቲያናት በሚባሉ በሙሉ ይታመናል። በሙሉ። ይሄ ብቻ አይደለም። በፕሮቴስታንት earliest የሆነ መቶ ምናምን ዓመት የሞላትን ወይም ደግሞ የሆነ 50 ዓመት የሞላውን ትምህርት ይዘህ ከዚህ ዓመተ ምህረት በፊት አይታወቅም ስትል በጣም ያስቀናል። የእውነት ለመናገር ሁሉም ጥንታውያን ቤተክርስቲያናት የሚያምኑትን ከዚህ ዓመተ ምህረት በፊት አይታወቅም ስትል ታሳዝነናል እና ታሳዝኑን አላችሁ። Actually ታሳዝኑን አላችሁ። ይሄንን ትምህርት ግን ቅድም አሳያለሁ ብዬ ስለነበረ ሁለት inscription ኦችን ወይም ደግሞ ጥንታውያን እንግዲህ date የሚደረጉት to the early first and second century ናቸው እነዚህ inscription ኦች ማለት ነው። እና ሮም አቴንስ ጋር የሚገኙ የክርስቲያኖች መቃብሮች ላይ የተጻፉ አንዳንድ ጽሁፎች ምናምን የሚያሳዩ ናቸው። እና በጣም የሚገርምህ ስዕልም በዛው ላይ ይጠቀሙ እንደነበረ በጣም ብዙ ማሳየት ይቻል ነበር። ይሄ ሁሉ የእነሱ inscription ነው።
ዮሐድ አለ?
እንዴ?
Okay መታል አሁን።
ወይኔ ተቋርጬ ነበር እንዴ?
አይ አሁን መታል። I think you're back። መታል አሁን መታል መታል።
ምን እያልኩኝ ነበረ? ሁለት ነገሮች ነበር አሳያለሁ ብዬ የነበረው። እሺ ቆይ አንዴ እችን ነገር ላሳይሽ። 43 የው ጽሁፎቹ አይታችሁታል? ያሳየሁት ድንጋይ አይታችሁት ነበር ጋዲ?
አዎ የሆነ ድንጋይ ይቻለሁ።
በቃ እሱ እነሱ እንደዚህ አይነት እንትኖች ናቸው፣ inscription ኦች ናቸው። አንዱ ግን በጣም earliest እና date የሚደረገው ወደ first century ነው። አጻጻፉም እንትኑም ማለት ነውና okay።
ትርጉሙን እንትን በለው ችግር የለውም። Maybe
አዎ፣ ኧረ ትርጉሙን ነው እዚህ ጋ። Okay፣ እዚህ ጋር የሚታያችሁ ከሆነ እሺ፣ "Hence my father advanced from keepers of the record to read and from reader to deacon and bishop, since he was advanced by his ever increasing merits when I was proceeded. Hence Christ, who possesses the supreme power, wished to grant me the honor of the apostolic throne" ይላል። ልክ አባቴ እንዲህ በማይረግ ከዚህ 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 እያለ እንዳደገው እኔም ወደዚህ አይነት ክብር እንዲያሳድገኝ በክብር። Okay ቆይ አንዴ አንዴ ቆይ okay። አንዴ ቆይ specifically ቦታዋን ልክፈታት ብዬ።
አንዴ ቃልስ
ያ አንድ አዎ የተወሰነ አንዴ እንትኗን ላውጣ።
ችግር የለውም ችግር የለውም። Take your time, take your time። ስለዚህ ከቅድም ቆይ እስኪ እነዚህ commentator ኦችን ልክፈትላቸው ወይስ እንዴት ነው? አንዴ ጨርሰን
እስከዚያ ክፈትላቸውና አንድ ሀሳብ እንትን በላቸው።
Okay እናንተ ሰዎች tap tap እያደረጋችሁ ምናምን ነገር 1 ሚሊዮኗን እንደምንም አድርሷት። እና ዮሐዴም ከዚህ ከእንትን ጋር በተገናኘ by the way ጥንታውያን እንደዚህ ጽሁፎች አሉ አይደለ? ይሄ በፓፒረስ ለምሳሌ አሁን ዮሐዴ የሚያሳየው ነገር አለ። በፓፒረስ ከተጻፉ አሁን ለምሳሌ ጥንታውያን ጽሁፎች ውስጥ Septum Praecedum የሚባል አንድ ደግሞ አለ። ግብፅ ውስጥ የግብፅ ክርስቲያኖች በጽሁፍ ደረጃ በፓፒረስ ላይ ተጽፎ የሚገኝ ማለት ነው። Okay, Septum Praecedum maybe earliest ወይ ደግሞ Ancient Marian Prayer ብላችሁ search ብታደርጉ ታገኙታላችሁ። Okay, መጣ።
ኦ ቀጥልና ጨርስ ጨርስ።
Okay። እና Septumprecedium የሚለውን ነው ሄዳችሁ ብትመለከቱ ጥንታዊ ፓፒረስ ላይ ተጽፎ የተገኘ ነው። Almost date የሚያደርገው early 200 ምናምን ዓመተ ምህረት ነው። Okay, early 200 ምናምን ዓመተ ምህረት እዛ ላይ ያኔ በጊዜው የነበሩ ክርስቲያኖች ምን እያሉ እመቤታችንን ሲጠይቋት ጽሁፉ ላይ ፓፒረሱ ላይ የተገኘው ማለት ነው። ገብታችሁ ancient፣ ቆይ እስቲ hotspot አብርቻለሁ አይደል? አንዴ ቆይ ላሳያችሁ። ለምን አላሳያችሁ እናንተ ሰዎች? ዮሐዴ go ahead። እኔ ከአንተ በኋላ አሳያለሁ። በቃ ቀጥል። አንተ አሳየና እኔ አሳያለሁ። እሺ።
Okay እሺ። እስከዚያ ክፈት። ትንሽ ጉሮሬ እንትን ብሎኝ ነውና። Okay እሺ። ቁጥር 42ኛው Christian Inscript ላይ ወደ እንትኑ ልሂድና ምን ይላል? ስለ አባቱ እና ስለ ቤተሰቦቹ የጻፈውን ነውና እንዲህ ይላል። Divine offsprings of the heavenly fish, divine offsprings of the heavenly fish ምን ማለት ነው? Divine እስቲ ምናልባት fish የተባለው እዚህ ጋር ምናልባት ጋዲ ማን ነው fish የተባለው? እስኪ ክፈትላቸውና ምንድን ነው heavenly fish የተባለው? እስኪ ማን ነው fish የተባለው?
እንግሊዝኛ ፍሳ እንዳይሉ።
Okay አሳም አሳ እንደማለት ነው፣ ግን በዚህ አገላለጽ
አይ ፍሳ እንዳይሉ አልኩ። Fish።
ፕሮ አረካቸውን የኛ ልጆችን ነው ያለ።
ስቀልድ ስቀልድ ስቀልድ።
የኛ ልጅ። እሺ አዎ ማን ነው የተባለው? አሁን ይሄን ጽሁፍ አንድ ሰው ሲያነብ okay ክርስቲያን ሲሆንና የቤተ ክርስቲያን ታሪክን በደንብ ሲያውቅ heavenly fish ሲባል ማን ነው heavenly fish የተባለው? Divine ነው። Divine offsprings of the heavenly fish ነው። ከመለኮታዊ አሳው የተወለዳችሁ ሰማያውያን ልጆች ነው የሚለው። ስለዚህ ያ fish by the way በጥንት ጊዜ ስዕልን በዚህ አጋጣሚ ክርስቶስን ለመግለጽ እንደሚጠቀም የ fish አሳ ኢየሱስ ክርስቶስ ወይም መሲሁ ኢየሱስ ክርስቶስ አምላክ ነው የሚል ትርጓሜ ያለው እንደሆነ በዚህ አጋጣሚ እንድታውቁት ነው። Divine ይሄ በ early first century ወይም first እና second century የሚጠቀሙበት አጻጻፍና ስዕላዊ መግለጫ ነው ለክርስቶስ ማለት ነውና ምን ይላል? Divine offsprings of the heavenly fish, preserve a reverent mind when thou drinks of the immortal fountain that springs up among mortals አለ። የማይጠፋውን ወይም ደግሞ ሞትን የማያስገኘው ወይም ደግሞ ኢሞቲነትን የሚሰጠውን ያንን መንፈስ የጠጣችሁላችሁን ይላል። Let thy soul be comforted, friend, with the ever flowing fountain of wealth giving wisdom፣ ህይወትን በሚሰጠው የህይወት መንፈስ የጠጣችሁ ወንድሞች ይላል። Take the honey sweet food of the Savior of saints፣ ጣፋጩን ማር የሆነውን የሚያድነውን ምግብን የበላችሁ ይላቸዋል። And eat hungrily, holding the fish in the hands አለ። በመጠማት በመራብ የጌታን ጣፋጩን ምግብ የበላችሁ ይላቸዋል። Feed me with the fish፣ እኔንም አብሉኝ ከዚህ ቅዱስ ዓሣ እኔንም አብሉኝ። I pray thee, my Lord and Savior፣ እኔም እጸልያለሁ ጌታዬ መድኃኒቴ ሆይ፣ may my mother sleep in peace፣ እናቴ በሰላም እንድታርፍ። I beseech thee, light of the dead, my brother፣ ከወንድሞቼ ጋር be mindful of the Pictorius ይላል። ፒክቶሪዮስን ምን አድርጉት? አስቡት ይላል። አስቡት። Abide in the peace of the fish አለ። በአሳው ወይም ደግሞ በጌታ በኢየሱስ ህይወት ወይም ደግሞ በሱ ኑሮ ከሱ ጋር እንዲኖር ፒክቶሪዮስን ምን አድርጉት ይላል? አስቡት ይላል። አስቡት። እንግዲህ እነዚህ አስካንዴስ ማለት ያረፈ ነው ወይም ደግሞ የሞተ አባቱ ነው።
በጌታ በኢየሱስ ክርስቶስ እቅፍ ያሉት ናቸው። እና ፒክተሮስን ምን አድርጉት ይላል። Rest in peace ካለ በኋላ ምን አለ? ፒክተሮስን ምን አድርጉት አለ? አስቡት ብሎ በግልጽ ሲናገር እንመለከታለን። ይህ አገላለጽ እንግዲህ date ሲደረግ ወደ ሁለተኛው ምናምን ክፍለ ዘመን ማለት ነው። የመቃብር ጽሁፎች ናቸው እነዚህ። ስለዚህ ከዚህ ምን እንረዳለን ማለት ነው? በቤተ ክርስቲያን ውስጥ፣ okay፣ ቤተ ክርስቲያን ውስጥ እነዚህ trend ኦች ወይም ደግሞ እነዚህ እምነቶች በጣም የታወቁ መሆናቸውን። እሺ አንዴ by the way አኬ አይደለም እና ቆይ አንዴ አኬ
አኬ አይደለም ማለት?
አኬ አይደለም፣ በእሱ account ሌላ ሰው ነው።
የምርህን ነው?
አዎ፣ የሆነ ሰው ልኮልኛል እና
እሺ፣ እንዴት ነው የምንመለሰው ወደ ቦታችን? እሺ።
እሺ።
አረ ራሱ ነው። አንተ ሰውዬ ምንድን ነው የምታወራው እንዴ?
ኧረ ተው። የአሁኑ አኬ ነው እግዚአብሔር።
300 ምናምን ሺህ
አንተ ያሟል እንዴ? ቅድም በእኔ ስም ማን ገብቶ ነው? ቆይ አስደነገጣችሁኝ እኮ አኬ አይደለም ስትለውን።
ቆይ ላሳይህ እኮ ነው አሁን የሆነ የተላከልኝ። ቆይ ስጫወትብህ
ቅድምማ እኔ አይደለም፣ እኔ ቅድም ዮኒ ይከራከረኛል እኮ አስገብቼ ይለኛል
እኮ ይገባልና
እዚህ ኧረ እኔ live መግባታችሁንም አላወቅኩም። እኔ ቲክቶክ አልገባውም እላለሁ። አሁን እኔ ቅድም አልመጣሁም።
የምርህን ነው?
ክርስቶስን ጭራሽ አላየሁም።
My goodness ያው እንደዚህ ሳየው ማለት ነው 300 ሺውን 339K አይደለም የሚለው ተቀልላለን በ300 ምናምን K ን አላየሁትም እና ለዛ ቆይ የተላከልኝ ሌላ እንትን ነበረ ለዛ ነው እና አስወረድኩሽ።
ኦ ታሳፍራለህ። አዎ አይ ችግር የለም።
Sorry brother።
ቅድም መጥቶ ነበራ በእኔ ስም ሰው እዚህ።
I think so የሆነ ሰውማ ገብቶ
እንዲህ ሶስት ጊዜ ገባ።
Connection
እኩስ ዮኒ እኮ እያለኝ እኮ ነው አኬ broski አወራ ምናምን እንላለን ምንም ጭራሽ አትሰማም አለኝ እና እኔ አልነበርኩም ያኔ እኔ እንግዲህ እኔ አልገባውም ጭራሽ አሮኖ ተነካክቶ ገብቼ ከሆነ ቲክቶክ አልገባውም።
አይ ከጀርባ ደግሞ የህፃናት ድምፅ ነበረና እንዴ አኪ ከመቼ ወዲህ ነው ከጀርባ ጫጫታ ምናምን በዚህ ሰዓት ምናምን ብዬ እንደውም መንገድ ላይ ይሆናል ተባብለን ከዋዴ ጋር ቀጠልኝ እንደው።
እኔ እንጃ እኔ በስህተት ገብቼ ከሆነ አሮ ነው እንጂ ክርስቶስን አለም እንትን አላልኩም። እሺ anyways ግን okay እንትን እያላችሁ ነው መሰለኝ።
እኛ already በቃ ዮሐዴ ያሳያ broski።
አዎ አዎ።
ምን ምን ላይ ነበራችሁ? የአባቶችን እያያችሁ?
አዎ፣ ከቅድም ጀምሮ almost ከ3 ሰዓት ከ3 ሰዓት ከዛም በፊት ጀምሮ በቃ ብዙ ነገሮችን እየተያየን ነበር።
ኧረ ከ2 ሰዓት ከ2:30 ምናምን አይሆንም።
እንደውም ከ2:30 ምናምን ጀምሮ የተወሰነ መዝሙር ሰማን ምናምን
Okay
በደንብ ቆየንበት። እስቲ ማጠቃለያም ነገር በዛውም እንደውም like እንዴት ነው ከነገረ ቤተክርስቲያን አንጻር አለ አይደለ ያለውንም ነገር ይሄ በአባቶች ዘንድ እንደዚህ አይነት ትምህርቶችም almost እንግዲህ 13 14 አባቶች ጽሁፍ ላይ ነው እነዚህ ነገሮች ተገኝተዋል በጽሁፍ ደረጃ እና እሱንም አያይዘህ የምትለው ነገር ካለ አኪ እድል ልስጥህ፣ እንደውም በዛው ማጠቃለያ ስጠህ እንደውም አንተ በደንብ።
አይ ምናልባት ማጠቃለያ ሳይሆን ዝም ብዬ ትንሽ ሀሳብ እንትን ለማለት ያህል okay wish ቪዲዮ ከፍት ደስ ይለኝ ነበረ ግን አልችልም አሁን። እንግዲህ የቅዱሳን ምልጃ ጉዳይ ያው እንዳልከው የህብረት ጉዳይ ነው። ከነገረ ቤተክርስቲያን ጋር የሚገናኝ ነገር ነው። ማለትም እንደሚታወቀው ቤተክርስቲያን ማለት የክርስቲያኖች ህብረት ስብስብ ማለት አይደለ? የክርስቲያኖች ህብረት ስብስብ ማለት ከሆነ ልክ አንድ አካል ሆነናል ተብሏል። እንግዲህ አንድ ስጋ ወይም አንድ አካል ሆነናል ተብሏል። የክርስቶስ ኢየሱስ አካል ማለት ነው። እያንዳንዳችን ደግሞ ብልቶች ነን። ልክ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እንደሚናገረው እያንዳንዳችሁ ብልቶች ናችሁ፣ እናንተም የክርስቶስ አካል ናችሁ እንዲል ማለት ነው። በዚህ ቤተክርስቲያን ውስጥ ያሉ እያንዳንዱ member ኦች፣ እያንዳንዱ አባላት ወይም እንበለውና ብልቶች አንዱ አንዱን ያግዛል፣ ይደጋገፋል። ለምሳሌ በጸሎት ሊደግፍ ይችላል። Okay አንዳችን አንዳችንን በጸሎትም በምንም እየደገፍን ራስ የሆነውን ለቤተ ክርስቲያን ወይም ለዚህ ለህብረቱ ራስ አለው። By the way ይሄ ቤተ ክርስቲያን እንዲሁ normal ህብረት ብቻ ሳይሆን ህብረቱ ራስ ደግሞ አለው። ራሱ ማነው? የህብረቱ ራስ ጴጥሮስ አይደለም። የህብረቱ ራስ የሮሙ ጳጳስ pope አይደሉም። የህብረቱ ራስ ኢየሱስ ነው። ሰዎችም ደግሞ የተጠሩት ይህንን ራስ የሆነውን ጌታ ኢየሱስን እንዲመስሉ ነው። ሰው እርስ በእርስ እየተደጋገፉ እነዚህ ብልቶች ወይም ደግሞ እነዚህ በክርስቶስ አካል ውስጥ ያሉ member ኦች እርስ በእርሳቸው እየተረዳዱ ራስ የሆነውን ኢየሱስን በመምሰል ሕይወት ውስጥ የሚያድጉበት ህይወት ነው። አንዱ ለአንዱ የሚማልደው ምልጃ ማለት ነው። በቃ ባጭሩ ይሄ ነው።
ይህንን ያዝ እናደርግና ቤተ ክርስቲያን ማለት ደግሞ የት የት ያሉ ናቸው ብለን ተነጋግረን ነበር ከዚህ ቀደም። ቤተ ክርስቲያን ማለት አንደኛ አዎ ምድር ላይ ያለን እኛ አለን አይደለ? ያው እንግዲህ ሩጫ ላይ ያለን ማለት ነው። ሩጫ ላይ ያለንን፣ ተጋድሎ ላይ ያለንን፣ እቺ ምድር ላይ ያለችው militant church ትባላለች። ተዋጊ ናት። ገና ሩጫችንን ገና አልጨረስንም። ሩጫ ላይ ስላለን ገና አሁን ውጊያ ላይ ነን። ደግሞ ድል የነሱ ደግሞ አሉ፣ ከጌታ ጋር እየኖሩ ያሉ፣ እነዚህ ሩጫቸውን የጨረሱ ናቸው። ቅዱስ ጳውሎስ ሩጫዬን ጨርሻለሁ እንዳለው ማለት ነው። እና እነዚህ ሩጫቸውን የጨረሱ ደግሞ አሉ። እነዚህ እችኛዋ triumphant church የምትባለው ናት፣ ድል የነሳች ቤተክርስቲያን ናት። እና ሁለት ቤተክርስቲያኖች የሉም፣ እርግጥ ነው፣ ግን ሲገለጡ ግን በዚህ መልኩ ሊገለጡ ይችላሉ። ምድር ላይ ያለ ነው ገና ተጋድሎ ላይ ያለን፣ እነዛ ደግሞ ተጋድሏቸውን የጨረሱ፣ የሁለቱም ህብረት አንድነት ነው ግን ቤተክርስቲያን ሲባል፣ እሺ፣ በሰማይም በምድርም ያሉ ማለት ነው። Okay፣ እንዲህ ከሆነ በአባላቱ ወይም በዚህ በብልቶች መካከል መተጋገዝ እንዳለ መቼስ እሙን ከሆነ መጽሐፍ ቅዱሳችን ላይ ልክ እነዛ ድል ሲነሱ እኛን ማገዝ ያቆማሉ በጸሎት የሚባል ነገር መጽሐፍ ቅዱስ ላይ አንድም የለም። ይህ ፕሮቴስታንቶች ያመጡት ትምህርት ነው። ምናልባትም ከፕሮቴስታንቶች በፊት አንድ ቬጀላንቲዩስ የተባለ ሰው ነበር። አራተኛው ክፍለ ዘመን አካባቢ እነ ጄሮም በነበሩበት ሰዓት የነበረ ሰው ነው። እሱ እንዲህ የሚመስል ትምህርትን ያስተምር ነበረ። ምንድነው? እንደው እዚህ ምድር ላይ እስካሉ ይማልዳሉ፣ አዎ ቅዱሳን ግን ከእኛ ከተለዩ በኋላ በስጋ አይማልዱ የሚል ነበረ እና ጄሮም መልስ ሰጥቶታል። Against Vigilantius የሚል ጽሑፍ አለው እና ቅዱስ ጄሮም እንዴ ሩጫ ላይ እያሉ ለእኛ የሚማልዱ ከሆነ ሩጫቸውን ከጨረሱ በኋላማ እንዴት አይማልዱም ይላል። ማለት ሩጫ ላይ ያሉ ለራሳቸውም ያስባሉ። ሩጫ ላይ ያሉ እነሱ ራሳቸው ተጋድሎ ላይ ናቸው። ተጋድሎ ላይ ሆኖ ለራሳቸው እየተጋደሉ ምናምን ደግሞ ለእናንተም የሚጸልዩ ከሆነ ዘንድ ለራሳቸው ምንም በማያሳስባቸው ደረጃ ላይ ከሆኑ ድል ነስተው ሩጫቸውን ጨርሰው ከሄዱማ እንዴት ታዲያ ስለኛ አይጸልዩም? እንዴት ስለኛ አይማልዱ ብሎ ይጠይቃል። እና የምልጃ ጉዳይ ይሄ በአጸደ ነፍስ ምልጃ የለም ምናምን የሚለው ትምህርት ቀጥታ ሰዋዊ እምነት ብቻ ነው። በአጭሩ ሰዋዊ እምነት ነው። አንድም መጽሐፍ ቅዱስ ላይ ልክ ከኛ በስጋ ሲለዩ በምልጃ እኛን ማሰብ ያቆማሉ የሚል አንድም ጥቅስ አይቀርብም። አንድ literally አንድ ነው ያልኩት፣ አንድ ጥቅስ የለም መጽሐፍ ቅዱስ ላይ። ግን እንደዚህ አይነት እምነትን ግን በእምነት ደረጃ ግን ይዘዋል። ግን ፕሮቴስታንቶች ሰው በእምነት ደረጃ የያዙት ከመጽሐፍ ቅዱስ የማይጠቅሱለትን ነገር ነው። መጽሐፍ ቅዱስ ላይ ለይታችሁ እናንተ እንደው ስንጠይቃቸው ማለት ነው፣ እንደው ለይታችሁ በስጋ ልክ ከኛ ሲለዩ መጸለይን ያቆማሉ ለእኛ የምትሉት ነገር አለ። ከየት አመጣችሁ? ጥቅስ እስቲ ጥቀሱልን። አለቀ። ይህን መጠየቅ አለብን። ምክንያቱም እንደ እምነት ነው የያዙት። Okay ሰው እኛ ግን ምን እንላለን? አይ በቤተክርስቲያን ውስጥ ያለ ምልጃ ስለሆነ፣ ጸሎት ስለሆነ፣ ቤተክርስቲያን ደግሞ በምድርም በሰማይም ያለች ከመሆኗ አንጻር አንዱ አንዱን ማገዝ እንግዲህ አንዱ ብልት ሌላውን ብልት ያግዛል በሚለውም principle ም ይሄ የማይቀር ነገር ነው ብለን እንመልሳለን። ይህንን እንግዲህ በፕሮቴስታንት ውስጥ actually የፕሮቴስታንት ጀማሪዎች እነ ማርቲን ሉተርም ይህንን ይቀበላሉ። በዚህ ይማልዳሉ የሚለውን በሰማይ ያሉ ቅዱሳን ለቤተ ክርስቲያን አሁን በምድር ላይ ላለነው ለእኛ ይማልዳሉ፣ ይጸልያሉ፣ ይለምናሉ ብለው ያምናሉ። የአውግስበርጉ Confession Apology ላይ አለ፣ ይሄ መላንክተን ላይ ማለት ነው። ይሄ በሉተራን ዘንድም እንግዲህ የታመነ ነው። At least በኦግስበርጉ Confession፣ በታላቁ confession ኣቸው Apology ላይ ይሄ አለ። እኛ ወደ እነርሱ እነሱን አንጠራም እንጂ እነሱ ግን ለእኛ ግን ይጸልዩልናል፣ አዎ የሚል እምነት አለ እና የቅዱሳን ምልጃ በእርግጥም በጣም የታመነ ነው። ሰው ግን ምንድነው መሰላችሁ ለአእምሮ የሚከብደው ነገር ሲኖር ብዙ ጊዜ ያጣጥላል። አሁን በጣም በክርስቶስ ሰዓትም ብዙዎችን ሲያስቸግር የነበረው ይሄ ነው። Okay፣ ለምሳሌ ጌታ ኢየሱስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ አሁን ስለ ስጋው ደግሞ መላልሶ መላልሶ ሲነግራቸው ይሄ ለጆሮ የሚጨንቅ ነው፣ ማን ሊሰማው ይችላል ይለዋል። አየው እና ወደኋላ ተመለሱ፣ ወደኋላ ተመለሱ። ከጌታ ኢየሱስ ጋርም አብሮ ሊቀጥሉ አልቻሉም። እና ለአእምሮ የሆነ ምቹ ካልሆነ አልቀበልም የምትል ከሆነ በጣም አደገኛ ነው። የእግዚአብሔርን አሰራር አናውቀውም። በምን አይነት መንገድ ውስጥ እግዚአብሔር ተአምሩ እንደሚገልጥ፣ በምን አይነት ሁኔታ ውስጥ እግዚአብሔር ስራውን እንደሚሰራ አናውቅም። ግን በቤተ ክርስቲያን ውስጥ የተቀመጠውን በዚህ መዝገብ ውስጥ ያሉትን እውነታዎች ግን በጣም ልናውቃቸው ልንረዳቸው ይገባል። Okay፣ necessarily በጭንቅላታችን ልክ ስፍት ማለት አይጠበቅበትም። እና ምንድን ነው ያ ሰው አንዱ ለአንዱ በቃ ይማልዳል፣ ይጸልያል። ይሄ በአባቶች ዘንድ በጣም የታመነ ነው። እንዳልኳችሁ አሁን እንደው በአባቶች ዘንድ አሁን የተለያዩ ትምህርቶች ላይ የተለያዩ እይታዎች ይሰጣሉ አይደል? ይህን በደንብ አድርጋችሁ ስሙ guys። የተለያዩ ትምህርቶች ላይ አንዳንድ ጊዜ የተለያዩ እይታዎች ሊሰጡ ይችላሉ። ይሄ በጣም ቀለል ያሉ ነገሮች ሲሆኑ የምልጃ ጉዳይ ጠንከር ያለ ነው። ለምን እንደዛ አልኳችሁ? ምልጃን ተቃውሞ የተነሳ ሰው ሲኖር በመልስ ደረጃ ተሰጥቶታል።
አይ አባቶቻችን በመልስ ደረጃ ያውም በጽሁፍ እንደዚህ አዘጋጅተው ምናምን ሰጥተው ምናምን ነገር እንዲህ የሚያስቀምጡት ጉዳዩ በጣም serious ሲሆን ነው። ጉዳዩ በጣም serious ሲሆን መልስ ሳይቀር ይሰጣሉ። Okay፣ ስለዚህ አሁን እነ ቪጂላንቲዩስን እንደ መናፍቅ ያዩታል ማለት ነው። የእመቤታችን የድንግልና ጉዳይ በጣም ጠንካራ ነው። ይህ ትምህርቱ ጠንካራ መሆኑን በምን እናውቃለን? አባቶቻችን defend አድርገውታል ራሱ ትምህርቱን። ይህንን የሚቃወም ሲመጣ ኧረ በስመ አብ፣ ኧረ በስመ አብ አላሉም፣ ግን እሺ ብለውም ሊሆን ይችላል። Actually ግን እንደ ምንፍቅና አይተው መልስ ራሱ ሰጥተውበታል። So መልስ ከሰጡበት እንግዲያውስ ያ ትምህርት ጠንካራ ነው ማለት ነው። እሺ ጠንካራ ነው። So ይሄ እንዳልኳቸው የምልጃ ጉዳይም ቪጂላንቲዩስ አንስቶት የተመለሰ ነው። ብዙ አባቶቻችን፣ በጣም በርካታ አባቶቻችን የቅዱሳን ምልጃ እውነተኛ እንደሆነ ተናግሯል። ከሱ በላይ ግን liturgical ም ነው ይሄ ነገር፣ liturgical ነው፣ ቅዳሴያዊም ጭምር ነው። ማለት በስርዓት አምልኳችን ውስጥ ሳይቀር ይሄ ነገር ይፈጸማል። አሁን ላይ ብቻ አይደለም፣ ጥንት ላይም። ስለዚህ for sure አይታችኋል ብዬ አስባለሁ አይደል? የነ ሲሪልን፣ Cyril of Jerusalem ን፣ የነ ቅዱስ ቄርሎስ ዘኢየሩሳሌም። አሁን እሱ እንደዚሁ በአምልኳችን ላይም በቅዳሴያችን ላይም ከኛ ያለፉትን እነሱን እንጠራለን ይላል። Okay፣ ከኛ ያለፉትን ቅዱሳን አባቶቻችንን እንጠራለን፣ እንማጸናለን። ስለዛ አሁን liturgical ም ከሆነ፣ okay፣ patristic ከሆነ፣ patristic liturgical ምናምን ከሆነ ይሄ በቃ በጣም እሙን ነው። ሲቀጥል በጣም የታመነ ትምህርት እንደሆነ እንደው ሌላ የምታውቁበት መንገድ ሁሉም ጥንታውያን አብያተ ክርስቲያናት ይህንን ያምናሉ። እኔ ይህንን የሚክድ ጥንታዊ አብያተ ክርስቲያናት ውስጥ አንድም የለም። Okay፣ Oriental ኡም ካመነ፣ Eastern ኡም ካመነ፣ ካቶሊኩም፣ Assyrian Church ሳይቀር ካመነ፣ ሉትራኖች ሳይቀር ይማልዳሉ የሚለውን ካመነ በቃ እንደው ዝም ብሎ ይሄ ውዝግብ ውስጥ መግባት ራሱ አያስፈልግም። መለስ ብሎ ነገሮችን ማየት አስፈላጊ ነው። እንደ የሉተራኖችን ያነሳሁላችሁ እንደው ከፕሮቴስታንቱም ለማለት ፈልጌ ነው እንጂ በዋናነት ማየት ያለብን ጥንታውያኑን ማየት በጣም አስፈላጊ ነው። So የዚህን ያህል ይህንን ከተመለከትን እንደው ይሄ የምልጃ ጉዳይ አንደኛ ጠንካራ መሆኑን፣ ሁለተኛ ደግሞ እሙን መሆኑን መረዳት እንችላለን። እሺ መረዳት እንችላለን። እና የምልጃ ጉዳይ ደግሞ ምንድነው? አሁን እንግዲህ ትምህርቱ አለ፣ ጥሩ ነው። ትምህርቱ እንዳለ ሆኖ ደግሞ ሁሌም ማሰብ ያለብን አንድ ነገር ምን መሰላችሁ? አዎ ይሄ በቤተ ክርስቲያን ውስጥ ያለ መተሳሰብ ነው ምናምን ምናምን እንላለን። ግን መተሳሰቡ ደግሞ real መሆን አለበት አይደል? እርስ በርስ ደግሞ በጸሎት መተሳሰብ አለበት ማለት ነው ክርስቲያን። ስለዛ ስንጸልይ አሁን ቤተክርስቲያን ሁሌም ትጸልያለች። ስለ ሁሉም ነው የምትጸልየው። Actually ቤተክርስቲያን ውስጥ ያለ እርስ በርስ ደግሞ ሁላችንም ደግሞ እኔ ለዮሐድ፣ ዮሐድ ለጋዲ፣ ጋዲ ለእኔ ምናምን እንደዚህ ልክ እንደዚህ ደግሞ እዚህ ጋር ለሚሰሙት ሳይቀር አሁን እዚህ ጋር ያሉ እነ ጋዲ እነ ዮሐዴ ወይም እኔ ሌሎቻችንም ደግሞ ለምትሰሙ ለእናንተ ለክርስቲያን ወንድሞቻችን ደግሞ ልንጸልይ ይገባናል። Okay፣ ጆሮቻችሁን እንዲከፍት አምላካችን በነገር ሁሉ እንዲረዳችሁ፣ ወደ ንስሐ እንዲመራችሁ፣ ወደ ቅዱስ ሚስጥር እንዲያቀርባችሁ፣ እናንተም ደግሞ እኛን አንደበታችንን ጌታ እንዲጠብቅ፣ መልካሙን እንድንናገር፣ የእርሱ የሆነውን ብቻ እንድንናገር፣ ከምንፍቅና እንድንጠበቅ፣ ከዛን እኛም ደግሞ የምንናገረውን ደግሞ እንድንኖረው፣ ወደ ንስሐ እንድንቀርብ፣ ወደ ቅዱስ ሚስጥር እንድንቀርብ። ልክ አየህ አሁን ልክ እንደዚህ እየተጋገዝን እየተጋገዝን ይሄ ሁሉ ጎሉ የት ይሆናል? ኢየሱስ ይሆናል ማለት ነው። አየህ ኢየሱስን መምሰል ይሆናል። ራስ የሆነውን ኢየሱስን ከዛን እንደዚህ ተባብረን ተሰባስበን ልክ እንደዚህ ይሄ ሚዲያ ላይ የመቅረት ብቻ ጉዳይ ሳይሆን እዚህ ቲክቶኩ ላይ እንደዚሁ እንደተዋወቅ ነው ደግሞ ተያይዘን ደግሞ ጌታችንን እየመሰልን እየመሰልን እግዚአብሔርን በመምሰል ህይወት ውስጥ እያደግን እንሄዳለን። በቃ ይሄ የቅድስና ህይወት ውስጥ የሚጠቃለል ነው። የክርስቲያናዊ ህይወት ውስጥ ነገረ ቤተክርስቲያን ውስጥ የሚጠቃለል ነው የምልጃ ጉዳይ እና እንደዛ ነው። Thank you።
ቃለ ሕይወት ያሰማልን። አኪ ጥሩ ማጠቃለያ፣ ጥሩ point ኦችን ማንሳል፣ ጥሩ ደስ የሚል ማጠቃለያ ነው። I think ከዚህ በኋላ እንኳን በቃ እኛም ከቅድም ጀምሮ ስንጨፈጭፍ ነበር ትላለና ዮሐዴ።
አፈንካቸው እኮ ሰዎቹን ግን።
Closed። አይ case closed ብሏል።
Case closed በቃ ጨርሰናል። Comment እንክፈትና
Case closed። ደግማችሁ አታነሱትም። ፕሮዎች ራሱ wow። Okay ከፈተ
የዮሐዴ የቃል አጣጣል እኮ የትም የለም። Closed።
Closed ሁላ ጫና ያለው ነው እንግሊዝኛው ራሱ።
እና ይሄ እንዲህ መዝጊያው ስለሌለ በድምጻችን ነው የምንዘጋው። ገባሻ?
ያበደ።